ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን እንዴት ከርማችኋል? እንዴት አላችሁ? ሳምንታችሁ እንዴት ነበረ? ይመለከተኛል ኢትዮጵያ በአዋሽ 90.7 ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት ያለውን ፕሮግራም አሁን ጀመረ። በቴክኒኩ ሙጃሃዲን አሚድ፣ በዝግጅቱ ዋና አዘጋጅ መሐመድ ሲራጅና እኔ ታምራት ካሳሁን አለን። ማሜ እንዴት ነህ?
አለን አለን። ሰላም ሰላም፣ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። እንግዲህ ላለፉት ጥቂት ቀናት ጣቢያችን የተወሰኑ የቴክኒክ ችግር ገጥሞት ነበረ። በዚሁ አጋጣሚ ይቅርታ መጠየቅ እንወዳለን። የተከበራችሁ አድማጮች ከኛው ጋር ተጨንቃችሁ ምነው ከአየር ላይ ጠፋችሁ እያላችሁ ለነበራችሁ፣ መቆራረጡን እየተከታተላችሁ ለነበራችሁ አድማጮች በተሻለ ጥራትና በተሻለ ተደራሽነት ለመምጣት technical የሆነ ችግር አጋጥሞን ነበር። እንግዲህ በዚሁ አጋጣሚ ይቅርታ ጠይቀናል፣ ተባባሪ አዘጋጆቻችንን ጭምር ማለት ነው። ዛሬ እንግዲህ ይመለከተኛል እስካሁን ድረስ በመጣንባቸው መንገዶች ትንሽ ለየት ባለ መልኩ አዳዲስ platform ኦችን ይዘን እንመጣለን። ለዛሬ ግን ጥሩ ከሚባለው ዜና ስንጀምር የዚህ የአረንጓዴ አሻራ ጉዳይ ላለፉት ተከታታይ ዓመታት የአረንጓዴ አሻራ በጣም በርካታ ለውጥ ሲመጣ የነበረበት የዘንድሮው የአረንጓዴ አሻራ መርሃ ግብር የመትከያ ዝግጅት ቦታ እንደተጠናቀቀ፣ በተለይ ደግሞ የዘንድሮ አረንጓዴ አሻራ መርሃ ግብር በዛሬው ዕለት እንደሚጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በይፋ አድርገው ነበር። ይህን ተከትሎ የግብርና ሚኒስቴርም እንደዚሁ የአረንጓዴ አሻራውን መርሃ ግብር 6 ቢሊዮን ችግኞች ለመትከል የችግኝና የመትከያ ቦታ ዝግጅት እንዳጠናቀቀ፣ በመንግስት የችግኝ ማፍያ ጣቢያዎች በማህበር በተደራጁ ወጣቶችና በግለሰቦች የተዘጋጁ በቂ ችግኞች ለተከላ ዝግጁ መሆናቸውንም እንደዚሁ ተናግረው ነበር። ትላንትና ለችግኝ መትከልና ለመጽደቅ አመቺ በሆነ መሬት ላይ የችግኝ መትከያ ጉድጓዶች መዘጋጀታቸውን እንደዚሁ ጠቁመዋል። የዘንድሮ የአረንጓዴ አሻራ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያስጀምራሉ ተብሏል። ይሄ እንግዲህ ችግኝ ተከላን ስናነሳ እግረ መንገዴን ማንሳት የፈለግኩት አንድ ችግኝ አንድ የጣልካት ዘር አይደል ጥላ የምትሆነው? ጥላ የምትሆነው የጣልካት ዘር ናት። መጀመሪያ ስትጥላት ነጥብ የሆነች ዘር ልትሆን ትችላለች። በኋላ ላይ ግን ዋርካ መጠለያ ይሆናል። ዘሩ በትክክለኛው ቦታ ላይ ካልበቀለና ትክክለኛው ቦታ ላይ ካልተጣለ ደግሞ ዘር መሆኑ ይቀርና ወይ ጠሞ ሊበቅል ይችላል፣ ወይ ጥላ መሆኑን ያቆማል ማለት ነው። የምንተክለው ችግኝ ጥያቄ ይፈጥርብኛል።
እንዴት አልገባኝም ጥያቄ።
እሺ እንግዲህ ግብርና ሚኒስቴር ልጠይቃ፣ የችግኝ ተከላ እንዴት ነው የሚተከለው ምናምን ብለን፣ ግብርና ሚኒስቴርማ 6 ቢሊዮን ችግኝ ለመትከል ጉድጓድ ቆፍሬያለሁ ምናምን አለ። ለማንሳት የፈለግኩት ምንድን ነው፣ ችግኝ የምተክለው ሰው ሲኖር ነው። መጀመሪያ ሰው ይቀድማል። ልማት አያስፈልግም እያልኩ አይደለም። ችግኝ አያስፈልግም እያልኩ አይደለም። ጎን ለጎን የምሰራቸው ነገሮች ይኖራሉ። ከሁሉ በፊት ግን የተከበረው የሰው ልጅ ይቀድማል። ሰሞኑን በተደጋጋሚ ኢትዮጵያ ውስጥ ሞት እንደ ልምምድ፣ ሞት እንደ ጣፈንታ፣ ሞት እንደ ቃቃ ጨዋታ፣ ሞት እንደ ጥይት መለማመጃ፣ እንደ አሻንጉሊት ሰዎች ላይ ጥይት ሲለማመዱ እያየን ነበረ በተለያዩ ማህበራዊ ትስስር ገጾች። እኔም ራሴ አንድ ለመጀመሪያ ጊዜ በዚህ አጋጣሚ page ኤን የምትከተሉ፣ የአዋሽ 90.7ን ፌስቡክ page የምትከተሉ ሁሉ በዚሁ አጋጣሚ እጅግ አብዝተን እናመሰግናለን። አንድ ተማሪ ሲደበደብ የመጀመሪያውን የድብደባ ምስል share አደረግኩ። በሁለተኛው ቀን የአዲስ አበባ ፖሊስ ጋር ደውዬ ነበረ። አወራን። ፖሊሶቹ ተይዘዋል። ዛሬ ከተሳካልን ኮማንደር ማርቆስ ጋር ደውለን ፖሊሶቹ ያሉበት ሁኔታ እንጠይቃለን።
ይሄ ወጣት ዩኒፎርም ለብሷል። በሌላው ዓለም ዩኒፎርም የለበሰ ሰው በጣም የተከበረ ነው። በማንኛውም ሁኔታ ውስጥ የትኛውም ስራ ላይ የተሰማራ ዩኒፎርም፣ ፖሊስን የምታከብረው እኮ ዩኒፎርም ስለለበሰ ነው። ታምር የለውም እኮ ሌላ። ትራፊክ ፖሊስ የምታከብረው እኮ ልብስ ስለለበሰ ነው። ከአንተ የሚለየው ልብሱ ነው ከአንተ እንዲለይ የሚያደርገው። ዩኒፎርም የለበሰን ተማሪ በዛ ደረጃ አራት ጡንቻቸው የፈረጠመ ፖሊሶች በቆመጥ ሳይቀር ሲመቱት ስትመለከት የት ነው ያለነው እንድትል ያደርግሃል። ይሄ እየተለመደ መጥቷል። ደሞ ሲያሻህ ሰሞኑን አማራ ክልል በጥይት ነፍስ አለ፣ እዛ ጋር የሚታይ የሚንቀሳቀስ ሰው አለ፣ አልሞተም። አንድ ጥይት አይደለም እያወረዱ ከመኪና ላይ የሚዘሩት። ቅዳሜ ዕለት ወለጋ ላይ የሆነውን ሰምተሃል። ቤተ እምነቶች ሳይቀሩ ተደፍረዋል። የሰው ልጅ በቁም መቃጠል የጀመረበት፣ በነፍስ መቃጠል የጀመረበት ጊዜ ላይ ነው ያለው። የዳቦ ስም እየሰጠህ ሸኔ ነው፣ ጎኔ ነው፣ ፋኖ ነው እያልክ ማለት አያዋጣም። ለዚህ ችግር በጋራ መቆም ነው አሁን የሚያዋጣው። መንግስት በመንግስት ደረጃ የመንግስት ሚና የህዝብን ሰላምና ደህንነት ማስጠበቅ ብቻ ነው። የመንግስት ሚና የ survival ን ጥያቄ መመለስ ነው። መንግስት ያንተን ሰላምና ደህንነት ካላስጠበቀ አንተ ሰላምና ደህንነትን ታስጠብቃለህ። ወለጋ ላይ ያሉ ወገኖች ለምንድን ነው የሚያለቅሱት? አማራ ክልል ያሉ ወገኖች ለምን ያለቅሳሉ? በየክልሉ ያለው ወገን ለምን ያለቅሳል? መብቃት አለበት። ሞት ልምምድ እየሆነ ነው። ልምምድ ደግሞ ባህል ይሆናል። አንድ ሰው ሲሞት በጣም ብርቅ ነው። ስለ ቀብሩ ትጨነቃለህ፣ ስለ ከፈኑ ትጨነቃለህ፣ ስለሚመጣው ለቀስተኛ ትጨነቃለህ፣ ስለ እድር ትጨነቃለህ። አሁን ግን ሰው ሲሞት የዝንብ ያህል value የለውም። እየሆነ ያለው ይሄ ነው። ይሄንን እውነት deny የሚያደርግ ካለ ጋተው። በዚህ ሂደት ውስጥ የመንግስት አካላቶች አሉ። በዚህ ሂደት ውስጥ የሆነ ቡድን አለ። ማሳበብ አያዋጣም። The only thing የህዝቡን ሰላምና ደህንነት ማስጠበቅ ነው። አለቀ። መንግስት የህዝብን ሰላምና ደህንነት ለማስጠበቅ እርምጃ ወስጃለሁ ብሏል። የመግለጫ ጋጋታ ምን ያደርግለታል? የህዝቡ ንብረት ከተዘረፈ፣ ሀብት ከወደመ፣ ልጆቹ ከሞቱ በኋላ ምንድን ነው ያንተ value? እነዚህ ነገሮች እንዳይመጡ ነበር ቀድሞ ብዙ ስራ መሰራት የነበረበት። ከነዚህ አካላቶች ጋር አብሮ የሚሰራ ሰው አለ፣ በውስጥ እንደዚህ የተደራጀ አለ። ሰበብ አያዋጣም። ይሄ ቡድን የተፈረጀ ቡድን ነው። የተፈረጀ ቡድን እዛ ክልል ላይ በተደጋጋሚ ህዝቡ እያለቀሰ እየጮኸ ነው። የሚሰማው ግን አልነበረም። ቡድኑ ደግሞ አላቆመም። የጋምቤላው ስላልተሳካለት ወደ ወለጋ መጣ ብሎ ምክንያት ይሰጡሃል ማለት ነው። ምክትል ጠቅላይ ሚኒስትሩም ጠቅላይ ሚኒስትሩም የህዝብ እንባ ጠባቂ ተቋምም የዚህ ደግሞ ምንድነው አንድ መርጦ አልቃሽ ተቋም አለ። እነሱም ጭምር የሚያወጧቸው መግለጫዎች የመግለጫ ጋጋታ ለሞተ ሰው ምኑም አይደለም። የመግለጫ ጋጋታ ንብረቱ ለወደመ ሰው ምንም አይደለም። እኔ የሚገባኝ እንደዛ ነው። ስለዚህ አሁን የቅድም ነግሬሃለሁ፣ እነዚህ ሰዎች ቤተሰብ አላቸው፣ ወላጅ አላቸው። ዝም ብለው የበቀሉ አይደሉም። የበቀሉበት ዘር ግን አላቸው። ዘርህን መርምረው፣ የዘራኸውን ታጭዳለህ። እነዚህ በጠራራ ፀሐይ ሰውን ከመኪና ላይ እያወረዱ የታሰረን ሰው የተማረከን ሰው በጥይት የሚቆሉ ሰዎች ዘራቸው የተዘሩበት ዘር፣ ቅድም ብያለሁ፣ ስለ አረንጓዴ አሻራ ነው እያወራ ያለሁት። የተዘሩበት ዘር ዋርካ መሆን ይችላል። የተዘሩበት ዘር አጥፊ ሊሆን ይችላል። ወላጅ አላቸው እኮ እነዚህ ሰዎች። እህት የላቸውም፣ ወንድም የላቸውም፣ ወገን የላቸውም። ሰውነት በእነሱ ውስጥ አላለፈም። የሚፈሩት ፈጣሪ የለም። Okay፣ የሚያመልኩት ድንጋይ የለም። እና አንዳንዴ contradict የሚያደርጉ ነገሮች የቱ ጋር ነው ምንድን ያለው ብለህ እንድትል ያደርግሃል። ሪፖርት ላይ ሰምተናል አይደለ? ኢትዮጵያ የፓርላማ ሪፖርት ላይ ጠቅላይ ሚኒስትሩም ሲያቀርቡ ሌሎችም ሲያቀርቡ ኢትዮጵያ በዚህ ጊዜ እንዳሳየችው አይነት ለውጥ አልታየም፣ ለውጡ አልታየን ይሆናል እንጂ መሞት ለውጥ ከሆነ ታይቶናል። መገለጫው እሱ ከሆነ ማለት ነው። Deliberately ግን ዋጋ ያስከፍላል። ይሄ በየትኛውም የታሪክ አጋጣሚ ዋጋ ያስከፍላል። ህዝብ መንቃት አለበት። በተደጋጋሚ ማላከክ ማሳበብ አያዋጣም። መንግስት የህዝብን ሰላምና ደህንነት ማስጠበቅ አለበት። የታሉ የነዚህ እንደዚህ አይነት የተማረከን ሰው፣ እጁ የታሰረን ሰው ወስደ በጥይት ስትቆላ ልክ 5 ዓመት ሲሞላ ሻንጣውን ይዞ ብር ለመቀበል ምርጫ ቦርድ ይመጣልሃል። ይሄ ምርጫ ተወዳዳሪ ነኝ የሚል ፓርቲ፣ ማህበራት፣ የሲቪክ ማህበራቶች፣ የእምነት ተቋማቶች የታሉ? Collapse አድርገዋል። ባለቤት የላቸውም። ሲፈለግ ብቻ ይጠራሉ፣ ለመግለጫ ብቻ ይጠራሉ። የእነዚህ ተቋማቶች አለመጠናከር፣ የእነዚህ ተቋማቶች ጥምረት አለመፍጠር የመርጦ አልቃሽነት ባህሪ ያላቸው ናቸው። እኔ አሁንም ደግሜ ደጋግሜ የማነሳው ይሄ አሁን ያለንበት situation ያልፋል፣ እንሻገረዋለን። ግን ትልቅ ጠባሳ ጥሎ ነው የምንሻገረው። ይሄን ጠባሳ ለማጥፋት ህዝብ በጋራ መቆም አለበት። ማንም ማንም ላይ አላክክም። ከዚህ በኋላ ህዝብ በጋራ ነው እንደዚህ ያሉ ነገሮችን ለመከላከል መቆም ያለበት በጋራ ነው።
አዎ፣ እንግዲህ ሁሌ ደጋግመንም እንደምንለው ከጥላቻ ፖለቲካ መውጣት አለብን። ጥላቻ ፖለቲካ የሚያመጣው ትርፍ ይህንን ነው። በተለይ ጽንፈኝነት፣ ይሄ ደግሞ በብሔር የተደራጀ የፖለቲካ አስተሳሰብ ይኸው እንደዚህ ዋጋ እያስከፈለን ያለ ነው። ይህ ዋጋ እያስከፈለን ያለው ነገር እስከ መቼ ነው? የሆነ ቦታ መቆም መቻል አለበት። ቅድም እንዳነሳኸው እዛ ቦታ ላይ አካላት፣ እዛ ጋ ያሉት የጸጥታ አካላት፣ ምክንያቱም ይሄ የምዕራብ ወለጋ፣ ወለጋ አካባቢ ለድንበር ቅርብ ነው። ቤኒሻንጉል፣ ጋምቤላ ቅርብ ነው። ይሄ ነገር ተደጋጋሚ ሁሌ እነግርሃለሁ። እንቅፋት አንዴ ሲመታ መጀመሪያ እንቅፋቱ ነው። ሁለቴ ከመታ ግን አንተ እንቅፋቱ ሳይሆን አንተ ነህ ችግር ያለብህ ይባላል በአበው አባባል። ስለዚህ እነዚህ ሰዎች እየሞቱ የደም ማዕበል እየሆነ ባለበት፣ ተደጋጋሚ ነገሮች እየሆኑ ባሉበት ሁኔታ ውስጥ እዛ ጋ የጸጥታው አካል ለምንድን ነው እዛ ጋ ያለውን ነገር ፈተሽ ፈተሽ የማያደርገው? ለምንድን ነው እዛ ጋር ተደጋጋሚ ያ ሁኔታ የሚፈጠረው? Border ነው። እሺ border ከሆነ border ኡ ለምን አይዘጋም? ልክ እንደነ ሰሜን ላይ እንዳለው ወልቃይት እንትን ላይ እንደተዘጋው እዚህ አካባቢ ላይ ያሉትስ border ኦች በኬንያ በዚህ በኩል ያሉት ለምን አይዘጉም? እዛ ጋር ያለው የጸጥታ ሁኔታ ለምን ጠንከር አይልም? እነዚህ ማህበረሰቦችስ እያወጡት እየተናገሩን ነው፣ እየደወልን ነው፣ የሚደርስልን አጣን ሲሉ ይሄ ነገር ለምንድን ነው የማይፈተሸው? ስለዚህ ሁለተኛ የክልሉ ጸጥታ አንድም የዚህ የጥፋት ቡድን የለም ባለበት በስንተኛው በማግስቱ ነው፣ በስንት ሳምንት አልሞላውም ይሄ መግለጫ ከተሰጠ ይሄ ነገር የሆነው። በእርግጥ ምን አለ መሰለ፣ conspiracy በጣም ከባድ ነው። ማለት የተጠላለፈ ነገር ያለበት ሁኔታ ውስጥ አንተን አጩሆ ወደ አንድ ዓላማ የማምጣት እቅድ አለ። ይሄ በጣም ከባድ ነው። ማለት ለማላከክ ወይም እንትን ለማለት ሳይሆን ትክክለኛው theoretical እሳቤ፣ conspiracy theoretical እሳቤ ይሄን ነው። ከየት እስከ የት የተላለፈ ነው። ቅድም ያልካቸው የማህበረሰብ ተቋማት፣ እነዚህ ሲቪል ማህበረሰብ፣ የሃይማኖት ተቋማት እነዚህም ጭምር ምን ሆኗል? Infected ሆኗል። በምኑ? በብሔር ፖለቲካ፣ በዚህ በፖለቲካ እሳቤ ወይም ደግሞ በአትራፊዎች ወይም ደግሞ የሰው ደም አፍስሰው በሰው ደም የሚነግዱ እንጀራቸውን የሚጋግሩ ሰዎች ማትረፊያ ቦታ ሆኗል። ስለዚህ ይህን ነገር እንኳን ወጥተው no ለማለት አቅም የላቸው። ምክንያቱም ተወርሰዋል ማለት ነው። በዛ ሀሳቤ ውስጥ neutral አይደሉም፣ ጽድት ያሉ አይደሉም። የፈጣሪን መርህና ሀሳብ የሚያስተገብሩ አይደሉም። ይልቁንም ምድራዊ የሆኑ እንደውም የ power ፍለጋ የሚታገሉበት ነው። እንደውም እነዚህ ሴረኞቹ ገብተው እዛ ውስጥ ተሰግስገው ነው ያው እኔ አሁን ሳወራ ልቤ ስብር ብሎ ነው። ቅድምም ቁጭ ብዬ ከመግባቴ በፊትም በጣም ውስጤ እንትን እያለ ነው ያሉ። ምክንያቱም ህጻናት፣ የ3 ወር ህጻናቶች፣ ከእንደገና ደግሞ የተጠለልክበት መንፈሳዊ መስጊድ ውስጥ ገብተህ፣ መንፈሳዊ ቦታ ቤተ ክርስቲያን ውስጥ ሰው ከገባ እኮ እዛ ውስጥ ገብተህ አትገለውም። የገቡ ሰዎች እኮ የታጠቁ ኃይሎች አይደሉም። ይህ አይነት አካሄድ ወዴት ነው እየሄድን ያለን? አንደኛ የነበረንን የሞራል እሴት ምን እያደረገ ነው ማለት ነው? እጅግ እየወረደ ነው። ሰው ከምን ይሆናል ማለት ነው? ሰውነቱን እየጣለ ሲመጣ፣ ፈጣሪ መፍራቱን እየጣለ ሲመጣ፣ የፈጣሪን መፍራት ደግሞ እንዲጥል ያደረጉት ምንድን ነው? በሃይማኖት ተቋም ውስጥ ያሉ አትራፊ ነጋዴዎች እነሱ ገብተው የነበረውን እሴት በማፍረስ ያንን ነገር ምን አድርገውታል? ይሄው እንዲህ ሲገድል እንኳን ሕሊናው እንዲሰማው ይሆን አይደለም ያለው። እና ይህን ነገር ልብ ልንል ይገባል። አንደኛ ይሄ ቀን ያልፋል፣ ፈጣሪ ያሳልፈናል። በእርግጥም እናልፈዋለን፣ እንሻገረዋለን። በእርግጥም ፈጣሪም ቸርነቱ ረድቶን ኃይሉ ረድቶን እያለፍ ነው ያለን። ግን እየተከፈለ ያለው ዋጋ፣ እየፈሰሰ ያለው ደም ደግሞ፣ እያንዳንዷ ለፈሰሰችው ደም ደግሞ እያንዳንዱ ፈጣሪ እያንዳንዷን ሂሳብ እንደሚያወራርድ እንደሚጠይቅ ደግሞ እሱን ገንዘብ ዛሬ እድሉ ኖሮን፣ ዛሬ አቅም ኖሮን፣ ዛሬ ስልጣኑ ኖሮን ብቻ በየትኛውም አካል ውስጥ ሆነን የዚህ ነገር ላይ ያልሰራን ሰዎች ወይም ደግሞ ይሄ ነገር እንዲሰራ እያደረግን የራሳችንን ኑሮ የራሳችን እንጀራ የምናበስል ሰዎች እስቲ ቆም በሉ። አለበለዚያ አሁን አንገኝ። ምክንያቱም የተሰወረ የማይገለጥ የተከደነ የማይከፈት ነገር የለም። ምንም ይሄ እኔ እየከበደኝ ነው፣ በጣም እያዘንኩ ልቤ ስብር ያለ ነው። ምክንያቱም መስማቱ ከባድ ነው የሆነ ያለው። ሀገር አማን ነው በተባለበት ውስጥ ያልታጠቀ ለዛውም ሽማግሌና ሴቶች እነዚህ መጨፍጨፋቸው ከባድ ነገር፣ እንደዚህም ሆት ሆነን እርስ በርሳችን እንድንትን እንድንል ነው። ይሄ ሆን ተብሎ የተሰራ ስራ ነው። ግን መስማት ያለብን ማየት ያለብን ምንድን ነው? አሁን እነሱ ላስቀመጡት አጀንዳ ሳይሆን በጋራ ቅድም እንዳልከው በጋራ ቆመን no ማለት መቻል አለብን። በቃን በቃን፣ የዚህ አይነት እሳቤ በቃን ብለን ልንቆም ይገባል።
እኔ ግን ምን አለ መሰለህ ታሜ፣ ህዝቡ በጋራ መቆም አለበት። መንግስት ደግሞ ማሳበብ መቆም አለበት። መንግስት በተደጋጋሚ የሽብር ቡድን የምናምን ቡድን የምናምን እያለ የዳቦ ስም እየሰጠ ህዝብ እያለቀ አላስፈላጊ መስዋዕትነት እየከፈለ እስከ መቼ ነው የሚኖረው? እንዴ እኛ እኮ መንግስት የመረጥነው እኮ ሰላምና ደህንነታችን እንዲያረጋግጥልን ነው። ሌላ እኮ ሚና የለውም። የመንግስት ሚና ምንድን ነው? የመንግስት ሚና ያንተን ሰላምና ደህንነት ማረጋገጥ ነው። ከተቻለ ምግብ ዋስትናህን ማረጋገጥ ነው። ሌላ ሚና የለውም። ሞት መስማት ከጀመርን ረጅም ጊዜ ነው። በጣም ረጅም ጊዜ። ይሄ ቡድን እንደሚያጠፋ ይታወቃል። ኦሮሚያ ላይ ለረጅም ጊዜ ሲያጠፋ የነበረ ቡድን፣ አፉን ቂጡ የማይታወቅ ቡድን፣ ማነህ ስትለው መምጣት የማይችል ቡድን፣ የት ነህ ስትለው እዚህ ነኝ ማይል ቡድን።
እንዴ ባለፈው ሳምንት እኮ በጁንታው ቃል አቀባይ በኩል እኮ ነው መግለጫ የተሰጠው ማለት ነው። የዚህ ቡድን እንትን በዛ በኩል ነው እንትን ያለው። ቀጥታ ስትመለከተው ከጁንታው ጋር
እኔ እሱ ማሳበብ አያዋጣም ታሜ፣ እሱ ማሳበብ አያዋጣም። ጁንታውን በለው ምንም በለው።
ይኸውልህ ቆይ ይኸውልህ ምን አለ መሰለህ፣ አሁን ነገሮችን በተረጋጋ ስሜቶች ውስጥ ማየት መቻል አለብን። አየህ hot ሆነን እርስ በርሳችን እንድንጣላ ነገሮች አሁን ይሄ በጣም የከበደን ልብ የሚሰብር ነው። እንድናፍርና ምን እንድንሆን ነው በቃ አይቻልም ብለን እንድንገዛም የተሰራ ነው። ትክክለኛውን ነገር ልናየው የሚገባው ደግሞ ይሄንን ነው። አየው እንድናፈር አንገት እንድንሰብር በቃ አንችልም፣ ወደ እንትን ወደ ተሻለ ነገር እንደ ሀገር መቆም አንችልም። ስለዚህ ምን እንሁን ባሪያ ሆነን እንኑር የሚለውም ደግሞ እውነታ አለ። እሱም እውነታን ደግሞ ልንክድ አይገባም። ማሜ ይህንን ነው ተቀናጅተው እየተሰራ ያለው ነገር ይሄ ነው። ግን አሁን የጸጥታ አካል ውስጥ ያለው ነገር ምክንያቱም የጸጥታ አካል በቀደምም እንዳሉት በእኛ ውስጥ ያሉ ብለዋል አይደለ? የደህንነቱ እንትን መግለጫ የሰጡ ጊዜ በእኛ ውስጥ ያሉ አሁን ከመግለጫ ባለፈ ስራ ይፈለጋል። በስራ ሊገለጥ የሚገቡ ቅድም እንዳልከው ከመግለጫዎች ባለፈ በስራ የተገለጠ ነገር መሬት ላይ የረገጠ ነገር ልናይ ይገባል። ምን ማለት እዛ ውስጥ ያሉት አካላት ተለይተው መታገል ካለበት የህዝቡ ምን መሆን አለበት፣ ከህዝቡ ጋር ሆነን ልንታገለው ይገባል የሚለውን እርምጃ ሊወሰድ ይገባል። ያምን የማጥራቱ ነገር
እኔ አንድ ነገር ልንገርህ። ለምሳሌ የህወሀት ቡድን አላማ አለው፣ ግብ አለው። አገር ሲመራ የነበረ ቡድን ነው። ሴራውም ደጉም ሸሩም የሚታወቅ ቡድን ነው።
በይፋ እኔ ነኝ ብሎ የሚታገል ቡድን በህገ መንግስት ምርጫ ሲወዳደር ፓርቲ የጋራ ፓርቲ ጥምር ፓርቲ መስርቶ በሀገር ውስጥ እውቅና የተሰጠው ቡድን ነው። ከዚህ ቡድን ጋር ማውራት ትችላለህ። ከዚህ ቡድን ጋር መደራደር ትችላለህ። ከዚህ ቡድን ጋር መነጋገር ትችላለህ። አማራጩ እሱ በ identify በተደረገ ግልጽ ባለ መልኩ ይህን ቡድን ማን ይመራዋል? እገሌ። ይሄ ቡድን ዓላማው ምንድን ነው? የትግራይ ህዝብን ነፃ ማውጣት። ይሄ ቡድን ምን ምን ነገሮች ይፈልጋል? ይታወቃል። አሁን ሸኔ ከሚባለው ቡድን ጋር ሸኔ የዳቦ ስም ይሁን ቡድን ይሁን ምን አይነት ideology ይከተል የኦሮሞን ህዝብ ነፃ ለማውጣት ነው ይላሉ ሰዎች። የኦሮሞ ህዝብ በመግደል ነው እንዴ ነፃ የሚወጣው? የኦሮሞን ህዝብ ኦሮሞን በመግደል ነው እንዴ ነፃ የሚያወጣው? ይሄ በተደጋጋሚ የሚነሱ ህዝብን ለማደናገር የሚነሱ ነገሮች ፖለቲከኞቹም የገባቸው አይመስለኝም። ከዚህ ቡድን ጋር አብረው የሚሰሩ በጣም በርካታ ሰዎች አሉ። እሺ ወገኑ ሲሞት ምን ሊል ነው? እያንዳንዱ አካባቢ ጋር ስትሄድ የሚነሱ ነገሮች አሉ። በተለይ ወለጋ አካባቢ በባሌ ጊኒር ምናምን መስመር ይዘህ ሄደህ በሙሉ የዚህም ቡድን symptom ትመለከታለህ። ምን እስኪያደርግ ነው የሚጠበቀው? ይሄ ቡድን ምን እስኪያደርግ ነው የሚጠበቀው? ከዚህ ቡድን ጋር አሁን ideology ያለው በምርጫ መወዳደር የሚፈልግ እኔ እገሌ ነኝ ብሎ መምጣት የሚችል የምርጫ ማኒፌስቶ ያለው የሚታወቅ ቡድን ምንም ችግር የለው።
ግን ማሜ አንድ ነገር እንትን እንበል። አሁን የሆነው ያማል፣ ከምንም በላይ ነው ያማል። እኔ የሰማው ቀን አልተኛውም፣ ጭንቅላቴ በጣም እያለቀስኩ ነው ያደርኩት። ዛሬም ስሜቴ ጥሩ አይደለም። ግን አንድ ነገር እንመልከት፣ fact ኡ ምንድን ነው እንበል። አሁን የ ethnical ችግሩ የመጨረሻ ገፈቱ ይሄ ነው። አሁን ይህን ስልክ ethnical political ይዞ የሚመጣው ነገር ትልቁ ይሄ ነው። ምንድን ነው ሀሳብን ትከፋፈላል። የሴራ ደግሞ አየው ሴራ ምን አለ ቅድም አልክ TPLF አልክ አይደለ? TPLF ልክ ነህ። ከፊት ለፊት ስታየው ይሄ ነው። ሁለት ተገማችና ይሄ የማይገመት ማለት ሴራ ለጥልፍልፋል። አሁን የኛ የፖለቲካ ፓርቲ የፖለቲካ ባህላችን ተጠላልፎ መውደቅ ነው። አይ እኔ አንተ ጋር መልካም ሰው መስዬ ቀርብና ከአንተ ጀርባ ግን አንተን የምጥልበትን የተጠላለፈ ስራ እሰራለሁ ማለት ነው። አይ እኔ ይሄ ፖለቲካ ነው። አሁን TPLF ጋር ምንም በለው ውስጥ ምንም በለው እኔ የዚህ ነገር ሁሉ TPLF ነው። ከ TPLF ደግሞ ጀርባ ሌሎ አካላት ደግሞ አለ። ይሄ እኔ አንተ ተዋጠልም ሌላም ሰው አልተዋጠልን የኢትዮጵያን ፖለቲካ ታሪክ ብትመረምረውና የኢትዮጵያ ፖለቲካ ታሪክ ብታጠናው አንደኛ በ geopolitical ማለት በመልክዓ ምድር አቀማመጣችን የተነሳ ያለብን ችግር አለ። በጎረቤቶቻችን ባሉት ሀገራት ውስጥ ያለብን ችግር አለ። በመልማታችን እኛ ደግሞ ሀገር እንደ ሀገር ሆነን እንዳንቀጥል ደግሞ የሚፈልጉ ኃይላት አሉ። ይሄ ምንም የምናለባብሰው ምክንያት የምንሰጠውም አይደለም። ይሄ ሀቅና ሀቅ ነው፣ እውነት ነው። በቃ ለምን በል በዚህ ግርግር ውስጥ እንኳን የተሻለ ነገር በአንድ ሀሳብ ስንቆም እንኳን ምን ማድረግ እንደምንችል እየታወቀ ያለበት ሁኔታ ነው። ካርታ እየመዘዙ እየተቀያየሩ ካርታ እየመዘዙ በአንድነት እንዳንቆም ማለት አንድ አይነት እንድንሆን ሳይሆን በአንድ ልብና በአንድ ሀሳብ ኢትዮጵያውያን ከቆምን ምን መስራት እንደምንችል ስለሚያውቁ ይሄን ነው። ሁለት የውስጣችን ችግር ደግሞ ይሄን ነው። ታውቃለህ፣ ውስጣችን ምንድነው ቀኝ ምንድነው ሀሳብን ማስቀየር የሚል አለ። አንድ ማለት በመጠላለፍ theory ውስጥ ይሄ conspiracy ውስጥ ሀሳብን ታስቀይራለህ፣ ነገሮችን ሁሉ የህዝብን ትኩረት ሁሉ ታስቀይራለህ ማለት አሁን ያየው እኔን አንተን ልባችንን ሰበሩ ምን ማድረግ እነዚህ ንጹሐን ሰዎችን በመግደል ተመልከት። የዛሬ ሳምንት ነው የጀመረው አይደለ? ጋምቤላ ጀመረ፣ ደምቢዶሎ ጀመረ፣ ሄደ እዚህ ጋር መጣ። ነገ ደግሞ የት ጋር እንደሚሆን አናቅም። አየህ ነገ እንዲህ ያለ ነው ነገሩ የጀመረ የት ነው? ቡራዩ ጀመረ፣ ሐዋሳ እንደዚህ ሄደ፣ ጉጂ ላይ እንደዛ ያን ያክል ሰው አለቀ፣ ሞያሌ እንዲህ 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 እያለ መጣ አይደለ? ዞር አሁን የት ነው? ምዕራብ ወለጋ ላይ ይሄ ነገር እየባሰ መጣ። እዚህ ሰሜን ሸዋ ላይ አጣዬ ላይ እንደዛ ሆነ። አየህ፣ ትኩረትን የማስቀየር የ conspiracy ውስጥ አንዱ ችግሩ ምን መሰለ? ትኩረትን ትቀይራለህ። አየህ፣ ረጋ ብለህ ሰከን ብለህ ፖለቲካውን ካላየኸው፣ ታሪክን ወደ ኋላ ካልመረመርክ፣ ወቅታዊ ሁኔታን ካላየ፣ ያለህበትን መልክዓ ምድራዊ ሁኔታንም ካልመረመርክ ነገሮቹ ምንድን ነው እኛ ምን ሆነን እንድንል ማለት እኔ አታስዋሸኝና አሁን ያለ መንግስት እንደ መንግስት ምን እያለች በጣም ጻድቅ መንግስት ነው አይደለም፣ ነፍ ችግር አለበት። ይሄ መንግስት ሲወድቅ ምን ይሆናል ማለት ነው? የተበታተን አጀንዳ አለ። እሱን አጀንዳ ይጨመርልና ምን ትሆናል? ሌሎች ሀገሮች እንደፈረሱ እንድትፈርስ ነው። ግን ይህን ብለን መንግስት ሆይ በመንግስት ያለ ውስጥ መዋቅር ውስጥ ያለ ግን ይህንን ደግሞ ምን እንዲል ማለት ነው ይህን ነገር እንዲሰራ፣ ምክንያቱም እነዚህ ሰዎች ከተለያዩ ዜና ስትመለከት ለጸጥታ አካላት ብዙ ጊዜ ይባላል የጸጥታ አካላት እንዲደርሱልን ብሎ ደወልን፣ ግን የሚደርስልን አጣን የሚል ነገር አለ። ስለዚህ የመጠላለፍ ፖለቲካው ይሄ ነው። መንግስት አካል ውስጥ ምን የሚሆናሉ ቸልተኛ የሆኑ ሰዎች። እነዚህ ሰዎች ግን እስከ መቼ ነው ቸልተኛ? ለምንድን ነው እርምጃ የማይወሰድባቸው? የክልሉ መንግስት አጽድተናል ባለ በሳምንቱ ይሄ ነገር ተፈጠረ። መረጃ የለም። የደህንነት አካልስ የቱ ጋ ነው? ምክንያቱም ሁሉም ስራውን ሊሰራ ይገባል። እኔም አንተም ሁላችንም ስራችንን ካልሰራን በአንድ አካል ላይም ብቻ ደግሞ ማድረግም ምን ማለት ነው? ችግሩን አያመጣው። አሁን ለችግሩ ወደዛና ወደዛ አይደለም የምንወረውረው። ለዚህ ችግር ግን መፍትሄው ምንድን ነው የሚለው ጋር ነው መምጣት ያለብን። አየህ፣ እኔና አንተ ስንጣላ ገብተን እኔ አንተ ችግሩን ወደ እኔ ስታመጣ እኔ ወደ አንተ ሳመጣ ስንጣላ የነሱ የኔና አንተን መጣላት የሚፈልጉና የኔና አንተን መለያየት የሚፈልጉ አካላት አጀንዳቸውን ይፈጽማሉ ማለት ነው።
ጥሩ፣ እኔ ያነሳውን ሀሳብ እጋራለሁ። በጣም ሰከን ብሎ ማሰብ ያስፈልጋል። እንደዚህ ያሉ ነገሮች እንዲመጡ ተፈልጎ እንደሆነ ይገባኛል። እኔ አሁንም እያልኩ ያለሁት የሕዝብን ሰላምና ደህንነት ማስጠበቅ የመንግስት ስራ
ትክክል ነው፣ የመንግስት ስራ ነው።
መንግስት ስራውን በአግባቡ ካልተወጣ በጋራ መቆም አለብን። ህዝብ በጋራ መቆም አለበት። ሰላሙን ደህንነቱን ለማስጠበቅ በጋራ መቆም አለበት። አሁን እየሆነ ያለው እየሰማን ያለነው ነገር ከአቅልም ከአእምሮም በላይ ነው። ልብ ይሰብራል። ሞት ልምምድ እየሆነ ነው። ልምምድ ወደ ባህል ይወስደናል። ሰዎችን ሰብስቦ ለነገሩ ጫካ ውስጥ ያለ ሰው እሳቤው ከጫካ የዘለለ አይደለም። አማራ ክልል የተፈጸመውንም ያየነው፣ ወለጋም ሲፈጸም ያየነው ተመሳሳይ ድርጊት ነው። የአውሬነት ባህሪ ያላቸው ሰዎች፣ ከሰውነት የወጡ ሰዎች፣ በህሊና ሳይሆን በስሜት ያደሩ ሰዎች የሰው ልጅን እንደ ቅጠል ሲያረግፉ ተመልክተናል። ይሄንን ስታይ እየሆነ ያለው ነገር ምንድን ነው? በየአካባቢው ያለው የደህንነት መዋቅርን በደንብ አስተውለን መመልከት አለብን። በየአካባቢው ያለው የሚደረገው ድርጊት ከጊዜ ወደ ጊዜ እየቀነሰ አይደለም የመጣው። ስለዚህ ያንተ ስለ ልማት ማውራት ብዜቱን ዜሮ ያደርገዋል። እዚህ እኔ እናንተ ስለ ልማት እናወራለን፣ እዛ ወገንህ እየረገፈ ነው። ስለ የትኛው ልማት ነው የምትነግረኝ? Contradict ያደርጋል። እዚህ ሚዲያው የሚያወራው ነገር ሌላ ነው፣ እታች ያለው መሬት ያለው ተጨባጭ ሌላ ነው። ሌላ ነው ዓለሙ። ወለጋ ላይ ያለው ችግር ለበርካታ ዓመታት በተደጋጋሚ ወለጋ ላይ ይሄ ድርጊት የተፈጸመባቸው ሰዎች መረጃ ሲያደርሱ ነበር። የሚሰማቸው ግን አልነበረም። ጋምቤላ ላይ በተመሳሳይ፣ ቤኒሻንጉል ላይ በተመሳሳይ ይሄ ሁሉ ድርጊት ሲፈጸም የመንግስት መዋቅር ጠንካራ መዋቅር እንዳለው እናውቃለን። ይሄ መዋቅር ስር በሰደደ መልኩ ለችግሩ መፍትሄ ከመስጠት ይልቅ ከችግሩ ጋር አብሮ መግለጫ ማውጣት። እኔም መግለጫ አወጣለሁ እኮ፣ ምን ችግር አለው? ምን ችግር አለው? አወጣለሁ መግለጫ እንደ ማንኛውም ሰው። መግለጫ ማውጣት አይደለም የመንግስት ስራ። መግለጫ ማውጣት አይደለም የነዚህ የማህበራቶች ስራ። ችግሩ ከመፈጠሩ በፊት ድረሱልን እያሉ የነበሩ ሰዎች ነበሩ። አልተደረሰላቸውም። ሀብታቸው ወድሟል፣ ንብረታቸው ተዘርፏል። እዚህ በተደጋጋሚ እኛ ጋር የሚደውሉ እኮ ደንበኞች አሉን እኮ።
እኔ ተዘርፌ ነው ተሰድጄ ነው የመጣሁት። የአካባቢ symptom ኡ ምንድን ነው? ምን አይነት ኃይል ነው ያቆጠቆጠው እዛ አካባቢ ላይ? እኔ አሁንም ደግሜ ደጋግሜ የምለው የእውነት እነዚህ ሰዎች እናት የላቸውም፣ አባት የላቸውም፣ እህት የላቸውም፣ ወገን የላቸውም። ነፍስ አለ፣ ግደለው። ነፍስ ይታየኛል፣ የሚንቀሳቀስ ሰው ይታየኛል፣ ግደለው። ለአሻንጉሊት እንኳን እኮ artificial እንኳን መሳሪያ ይዘህ ለአሻንጉሊት እንኳን እኮ ትሳሳለህ፣ አይደለም ለሰው ልጅ። ከሰውነት ተራ እየወጣን ነው። ከሰውነት ተራ እንድንወጣ ያደረገን በተደጋጋሚ አሁን ይሄንን ብጠይቃቸው ድህነታችን ነው ይላል። ግን ሰውነት ይቀድማል። ሰው መሆን ስትጀምር ስለ ልማት ማውራት ትጀምራለህ። ስለ ደስታ ማውራት ትጀምራለህ። ስለ ብልጽግና ማውራት ትጀምራለህ። የጨለመ ነገር እንደሌለ ሁሌም እናገራለሁ። የጨለመ ነገር የለም። ብርሃን ሲመጣ ሁልጊዜ የሚጨልሙ ነገሮች አሉ። ሁላችንም ግን ኃላፊነታችንን መወጣት መቻል አለብን። ሚናችንን መወጣት መቻል አለብን። ሁላችንም በየተሰማራንበት መስክ የተሰጠን ኃላፊነት ባለመወጣታችን ምክንያት ነው ንጹሐን ወገኖችን መስዋዕትነት እንዲከፍሉ እያደረግን ያለ ነው። ሕፃናቶች እንዲደፈሩ እያደረግን ያለ ነው። አዛውንቶች፣ የ80 ዓመት አዛውንት እኮ ተደፍሯል። መነኩሴ እኮ ተደፍሯል። ሕፃናት ተደፍረዋል። የ3 ዓመት ሕፃን ልጅ እኮ ተደፍሯል። ይሄ ለመስማትም ለትውልድም ለታሪክም የዚህ ዘመን ትውልድ መሆንህን መርገም የለብህም። እነዚህ ኃይሎች ጥቂት ናቸው። መንግስት አያውቃቸውም። ያውቃቸዋል። በደንብ አድርጎ ያውቃቸዋል። አብጠርጥሮ ያውቃቸዋል ከስር መሰረታቸው። ለምንድን ነው ዝም የሚለው? እስከ መቼ ነው ዝም የሚለው ነው የእኛ ጥያቄ። አድማጮች ሀሳብ ሰጡበታላችሁ። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ text አድርጉ። ይመለከተኛል ኢትዮጵያን እያደመጣችሁ ነው። ታምራትና መሐመድ ስራጅ ስቱዲዮ አለን። ሙጃሂድ ቴክኒኩን እየተቆጣጠረ ነው። ጣቢያው አዋሽ 90.7 ነው። ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ ስሜታችንን በጣም ስለጎዳው በተለይ ደግሞ እንደዚህ ያሉ ድርጊቶች ምንም እንኳን ጋዜጠኛ ብንሆንም እንደ ሰው ስሜት አለን። ብዙ ሰው ጋዜጠኛ ስሜታዊ አይደለም። አንድ ወቅት ላይ ወደ ሐዋሳ እየሄድኩ ከኔ ፊት ለፊት ያለው መኪና ተገለበጠ። ከሌላ መኪና ጋር ተጋጨና እዛ መኪና ውስጥ ስገባ ሁሉም ሰዎች ሞተዋል እና እንደ አጋጣሚ ብቻዬን ነበርኩ። ከዛ ሹፌሩ መሪው ከደረቱ ጋር ተጣብቆ ትንሽ ነፍስ ያለው ስለመሰለኝ በሌባ ጎማ አላቅቄ ስስበው እግሩ እጄ ላይ ቀረ ማለት ነው። ከዛ የአካባቢው ሰው ወጣ። በዛ መሃል ትልቅ የለስላሳ መኪና ነውና በዛ መሃል ለስላሳ ወድቆ ነበርና ያ ሁሉ ደም እየፈሰሰ በዛ መሃል ለስላሳ ከፍቶ የሚጠጣ ሰው ነበር። እና ሪፖርት እያረኩ ነው። እኔ ስልክ ደውዬ እንዲህ እንዲህ አይነት አደጋ ደርሷል ብዬ ሬዲዮ ጣቢያ ሪፖርት እያረኩ ነው እና እያለቀስኩ ነው ሪፖርት ማድረገው። ከዛ ስመጣ ተቆጣኝ አለቃዬ። እንዴ እኔ እኮ ሰው ነኝ አልኩት። እንደ ሰው ሰው ነኝ። አሁን እኔ ሳግ እየተናነቀኝ ነው ማወራው። የወለጋውን ጉዳይ ሳወራ አማራ ክልል የተፈጸመውን ሰው ላይ የተፈጸመውን እኔ አላቃቸውም እኮ ግን ሰው ናቸው። ሰው ላይ የተፈጸመውን ነገር ስታወራ እንደ ሰው ሊሰማ የሚችል ስሜት አለ። እንደ ሰው። Anyways አድማጭ አለን። Hello።
አለ ማሜ።
እንደምን አለሽ ወለተ?
አለ ማምዬ፣ እንዴት ነህ? ታሜ ሰላም ነው?
ሰላም ነው ወለተ፣ እንዴት ነሽ? አለ።
ተጠፋፍተናል። እንግዲህ ዛሬ ደስ ብሎኛል፣ ስለሰራ ደስ ብሎኛል። ማምዬ አይዞህ፣ ስሜታዊ አትሁን። ያው ሁሉንም ስሜታዊ የሚያደርግ ነው። ለምን እነዚህ እንደ ሰው ተፈጥረዋል፣ እንደ ሰው ቤት ይዘዋል፣ እንደ ሰው ኑሮ ነበራቸው፣ እንደ ሰው ልጅ ወልደው ከብደዋል። ግን ያን ሁሉ አሳጥተው ህይወታቸውንም አሳጥተዋቸዋል።
ነገር ግን ማለት ነው ይሄ ዝም የሚባል አይደለም። እየተገፋ እየተገፋ እኮ ሌላ ነገር እየሆነ ነው እርምጃው። እኔ እንጃ ምንድን ነው እየተጠበቀ ያለው? የጎበዝ አለቃዎች በዝተው በየጫካው ህዝቡን እየጨረሱ፣ መንግስት እኮ የመረጥ ነው አይደለ? እኛ እንዲጠብቀን ነው አይደለ እንዴ? ስለዚህ መንግስትም ህብረተሰቡም ተባብሮ እነዚህ ሰዎች ማጥፋት አለበት ማለት ነው። ለምን እነዚህ ካልጠፉ ለእኛም ነቀርሳዎች ናቸው ማለት ነው። ለሀገሪቷም ሀገሪቷ ወደ ልማት እንዳትሄድ፣ ህዝቡ ሰርቶ እንዳይበላ፣ ከአንድ ቦታ አንድ ቦታ ተንቀሳቅሰህ እኮ ዛሬ መስራት እኮ በጣም ከባድ ሆኗል አይደል እንዴ ማምዬ? ይሄ ቢሆን ትክክለኛ ቢሆን እኮ ለችግርም አንዳረግም። ለምን አንድ ቦታ ባይኖር ስራ አንድ ቦታ ሄደህ ትሰራለህ። ግን ይሄ የሆነ አይደለም። መንግስት ዝም ያለበት ምክንያት ምን እንደሆነ አላውቅም። በእርግጥ እኔ በመንግስትም አንዳንዴ ጫናውም የበዛ ይመስለኛል። ይሄን ስል ምንድን ነው ነገሮቹ ውስብስብ ያሉ ነገር የበዙ ይመስለኛል። እና ግን ቅድሚያ ለሰው ልጅ ነው አይደለ? ለሰው ህይወት ነው አይደል መሰጠት ያለበት። የሰው ህይወት ሲኖር ነው ሁሉም ነገር ልማቱም፣ በልቶ ማደሩም፣ መውለዱም፣ መክበዱም ህዝብ ሲኖር ነው። ህዝብ እያለቀ እንግዲህ አንተ ከተኛህበት ቤትህ ከተቀመጥክበት ቤትህ አንተ ህይወት ጠፍቶ ቤትህ የሚቃጠል የሚፈርስ ከሆነ ይሄ ሀገር የለ እንትን መንግስት የለውም ማለት ይቻላል። ስለዚህ መንግስትም ህዝቡም ከእንትን ከሚልበት እነዚህ ሰዎች ላይ አተኩሮ አተኩሮ እርምጃ መውሰድ አለበት። ለምን ይሄ እንደ ቀላል ነገር የሚታይ ነገር አይደለም። አሁን እኮ ውለን ራሱ ለማደራችን እኮ ዋስትና አጥተናል አይደል? በየቦታችን ወጥተንም መግባት አጥተናል፣ እንትን ፈርተናል። ለምን አንድ ቦታ አንድ ቦታ ሰው ሂዶ ካልሰራ፣ ከቤቱ በሰላም ካልተኛ፣ ካልተነሳ ይሄ እኮ ከባድ ነገር ነው አይደለ እንዴ? እና ወደፊት ተገፍቶ ተገፍቶ ስም እየተሰጠ አንተ የዳቦ ስም ብለኸዋል። አዎ እኔም የዳቦ ስም እለዋለሁ። ለምን እነዚህ የጎበዝ አለቃዎች ናቸው። በየጫካው በየዱሩ ህዝቡንን እየጎዱ አምሽተው እየመጡ ህዝቡ እንትን ባላለበት ህዝቡን እየጨረሱ እየሄዱ እነዚህን ተከታትሎ ያለውን ነገር እርምጃ መውሰድ ምን ያቅታል? ለአንዴና ለሁለት ለአንድ ጊዜና ለአንድ ጊዜ እኮ መጨረሻ እርምጃ ቢወሰድ ኖሮ ይሄ ሁሉ እንትን ሳንካ አይመጣም ነበር። ለምን ህዝቡ እያለቀ ነውና መንግስት ዝም ማለት የለበትም። ማምዬ አይዞህ፣ ስሜታዊ አትሁን። እናመሰግናለን ይሄን ርዕስ ስላነሳህ። እግዚአብሔር ይስጥልኝ። ሰላም ዋሉ።
እሺ thank you፣ በጣም ነው የምናመሰግነው። በነገራችን ላይ በዚሁ አጋጣሚ የክፋታችን ጥግ ሶማሌ ክልል ላይ ሰኔ 9 የወጣ ሪፖርት ነበርና በድርቅ የተራቡ ጦጣዎች ህጻናትን ማጥቃት ጀምረዋል። ይሄ አሁን ያለው ድርቅ በተለይ ሶማሊያ አካባቢ ለህጻናትን ለመተናኮል ምክንያት እንደሆነ ጭምር መግለጫ ወጥቶ ነበርና የሰው ልጅ በድርጊቱ እየከፋ ሲመጣ ብዙ ነገሮች በየአካባቢው እየተከሰቱ ይመጣሉ። የነዚህ የሚከሰቱ ነገሮች ደግሞ ገፈት ቀማሹና ዋጋ የሚከፍለው ህጻናቶች ናቸው። መሮጥ የማይችሉ፣ መሄድ የማይችሉ፣ መራመድ የማይችሉ፣ እሳት ቢመጣ እንኳን መንቀሳቀስ የማይችሉ ህጻናትና አረጋውያን የመጀመሪያው ገፈቱ ቀማሾች ናቸው። በዚህ ጊዜ ነው ቆም ብሎ ጸሎት የሚያስፈልግ፣ ቆም ብሎ ወደ አምላክ ማልቀስ የሚያስፈልግ፣ ቆም ብሎ ማሰብ መነጋገር የሚያስፈልግ። አድማጭ አለ እያለኝ ነው። ሄሎ
ሄሎ፣ ጤና ይስጥልኝ ማሜ።
እንደምን አለህ መምህር እንዳልክ?
ሰላም ነው።
እግዚአብሔር ይመስገን፣ ክብሩ ይስፋ። በቅድሚያ ለጣቢያው ለፕሮግራሙም ለእናንተም ለአድማጮችም አክብሮቴ ላቅ ያለ ነው። አንዳንድ ጊዜ ሀገርን መውደድ ከቃል
ተቋረጠ። ሄሎ አሁን ይሰማል።
ሄሎ፣ አይሰማም?
ይሰማል።
እና ስለምትሰጡት ማህበራዊ ግልጋሎት አክብሮቴ አሁንም በድጋሚ ላቅ ያለ ነው እና ሰኔ 11 2014 ዓመተ ምህረት በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ተብሎ በሚጠራ ቀበሌ ነዋሪዎች በመቶዎች የሚቆጠሩ ንጹሃን ዜጎቻችን ህጻናትና ሴቶች ላይ የተወሰደው ዘግናኝ ጭፍጨፋ እንደ አዋሽ ሬዲዮ አድማጭ እና እንደ አንድ ሀገራዊ ዜጋ በእጅጉ የሚያሳዝነኝ ጉዳይ ነው። በተለይ በኢትዮጵያ ሕዝብ ላይ በተለያዩ አካባቢዎች ሲፈጸም የኖረውና እየተፈጸመ ያለው ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት እየተወሰደ መምጣቱ እጅግ የሚያም ጉዳይ ነው። የሚመለከታቸው አካላቶች አጽንኦት ሰጥተው መስራት ቢችሉ ምናልባት የአንድ የመንግስት ትልቁ ድርሻ ሕግና ስርዓትን ማስከበርና ውድ የሆነውን ሀብታችን ዜጎቻችን ከእንደነዚህ አይነት ጥቃት መታደግ ነው። የመጣንባቸው መንገዶች ግን ያንን እያመላከቱ አይደለም። መንግስታችንም የዝሆን ጆሮ ይስጠኝ ብሎ እየደረሰ ያለውን ጉዳይ አይቶ የማለፍ ሁኔታው ላይ ብዙ ጊዜ እየታዘብን ነውና ዛሬ ላይ ንጹሃን ላይ የደረሰው ነገር ነገ ሁላችን ላይ መምጣቱ አይቀሬ መስሎ ይታየኛል። ከእግዚአብሔር አስቀጥል ሊረዳን የሚችለው ነገሮች በሙሉ በእጃችን እያሉ መፍትሄ ማፈላለግ ስንችል ነገ ልንተካው የማንችለውን ውድ ሀብቶቻችንን እያጣን ነውና እዚህ ላይ የሚመለከታቸው አካላቶች ትኩረት ሰጥተው መስራት ቢችሉ ነው። ከዛ ውጭ ግን እንዲያው ከዕለት ዜናና ከከንፈር መምጠጥ ያለፈ ተጨባጭ እርምጃዎችን ለመውሰድና ጥቃቱን በዘላቂነት ለመከላከልም ሆነ ለማስቆም ፍላጎት፣ ዝግጁነትና ፈቃደኝነት በፌዴራሉ መንግስቱም ሆነ ጥቃቱ እየተፈጸመባቸው በሚገኙ የክልል መንግስታት እየተስተዋለ አይደለም ባይነኝ በግሌ። በንጹሃን አማሮች ላይ በተለይ እያሰለሰለ የሚከሰት ጥቃቶችና ጭፍጨፋዎች የሚፈጸሙባቸው አካባቢዎች የተለመዱ በመሆናቸው ጥቃቶቹ ተገማችና በተደራጀ የመከላከል ስራ ሊገቱ የሚችሉ ቢሆንም አሁንም በድጋሚ የዝሆን ጆሮ ይስጠን እየተባለ ሆን ተብሎ እኔስ አንዳንድ ጊዜም ቢሆን እንደነዚህ አይነት ድርጊቶች የሚፈጠሩት የሽብር ቡድን ብለን በፈረጅናቸው አካላቶች ብቻ መስሎ አይታየኝም። ምክንያቱም ሕግና ስርዓት ያስከብርልናል ብለን በርካታ ችግሮችን እንደ ህዝብም እንደ ሀገርም ያሻግረናል ያልነው እድል የሰጠነው የመንግስት አካላት ጉያ ውስጥ ይሄን ጥቃት በደንብ በተደራጀ መልኩ እንዲፈጸም የሚያደርጉ አካላቶች እንዳሉ በተደጋጋሚ በእናንተ ጣቢያ ማህበረሰቡ እየተናገረ ጉዳዮቹ እንዲህ አደባባይ ፀሐይ የሞቀው ሀቅ ሆኖ ዋጋ እያስከፈሉን እየሄዱ እስከ መቼ ዝም እንደሚባል ግን እኔ በግሌ ግራ የሚገባኝ ጉዳይ ነው። ምክንያቱም አንድ ሀገር ሊኖራት የሚችለው ትልቁ ሀብት ሰው ነው። ዜጎቻችንን በዚህ መልኩ ካጣነ እኛ እኮ የዛሬን አያደርገውና እኮ ለዓለም ተምሳሌትና አርአያ የነበርን ህዝቦች ነው የነበርነው። ዛሬ ግን በዘር በብሔር ተደራጅተን እንደ አይነት እልቂት ውስጥ መቆሚያ የሚገኘው መቼ ነው የሚሆነው? እኔ አሁንም ቢሆን መንግስታችን ላይ ብቻ የምንጠብቀው ነገር ላም አለኝ በሰማይ ወተቷንማ ላይ ነገም ሌላ ዋጋ ከመክፈል ቀን መጠባበቅ ካልሆነ በስተቀር እኔ መፍትሄም እያጣንበት የሄድነው ስርዓት ውስጥ ነው ያለነው እና አሁንም የሚመለከታቸው አካላቶች ድረሱልኝ የሚሉ በሞትና በህይወት መካከል ያሉ እዛው አካባቢ ላይ የሚገኙ ወገኖቻችን አሉ። እሱ ላይም ትኩረት ተሰጥቶ እነሱን የማዳን ስራ ይሰራ። ሲቀጥል ደግሞ ማህበረሰባችን ትልቁ ሀብቱ ሰላሙ ነውና ሰላምን ከመጠበቅ አንጻር እኔ እስከ መቼ ነው የሰው ልጅ እኮ አይደለም በቋንቋ አይደለም በዘር አይደለም በብሔር በማይጣላበት ዓለም ውስጥ ኢትዮጵያ እስከ መቼ ምሳሌ ሆና ትቀጥላለች? ለሰላም የምንችለውን ዋጋ ለምንድን ነው መክፈል የሚያቅተን? ዛሬ አይደለም እኮ እኛ ኢትዮጵያኖች ረጅም ዓመታት አብረን የመጣንና እኔ ሰላም የሚጠበቀው በወታደር ጋጋታና በመሳሪያ ብዛት ብቻ መስሎ አይታየኝም። ማህበረሰባችን ጥልቅ የሆነ የሰላም ፍላጎት በልቦናው አሳድሮ መክፈል ያለበትን ዋጋ መክፈል አለበት። እንደነዚህ አይነት ድርጊቶች ነገ እንዳይደገም አሁንም ሁላችንም የችግሩ ሰለባ ከመሆን እንቆጠባለን የሚል ነገ ምን እንደሚያጋጥመን አናውቅምና በተቻለ መጠን ተቀናጅተን መስራት ከመንግስታችን ጋር መልካም ነው ላለው ክብረት ይስጥልኝ። ማሜ ጋር ነኝ።
ግን ከመውጣት በፊት መምህር እንዳልክ ከመውጣት በፊት በጣም ስለምወድህና ስለማከብርህ አንድ ነገር ብዬ ወይንም አንድ ሀሳብ አስተካክዬ እንድትሄድ ፈልጌ ነው።
ወዬ እሺ።
እያወራን ያለነው ስለ አማራ፣ ስለ ኦሮሞ፣ ስለ ከበደና ስለ ግርማ አይደለም። የምናወራው ስለ ሰው ልጅ ነው። ስለ ሰው ልጅ ስናወራ ደግሞ እየሞተ ያለው ይሄ categorize ስናደርገው ነገሩ ያንስብናል። ሰው የሚለው ነገር ላይ ስንቆም ግን በየትኛውም ዓለም ላይ ያለ ሰው፣ እኛ እኮ ስለ ዩክሬንና ራሽያ ላይ ስላሉ የሰው ልጆች እኮ የምንጨነቅ ሰዎች ነን። አይደለም እዚህ ስላለው ማለት ነው። ሰው ሰው በሚለው ይስተካከልልኝ ለማለት ፈልጌ ነው።
እውነት ነው። እኔም እንደዚህ አይነት አመለካከትና ጽንሰ ሀሳብ ነው ለማራመድ የሞከርኩት። ይሄ በዘር በብሔር የሚለው ነገር ላይ ዋጋ እንዳስከፈለን ከዚህ በፊት አይተነዋል።
ልክ ነው።
አዎ፣ እንደው መስተካከል ካለበት እግዚአብሔር ቢረዳን እኔ ሀገራችን ዜጎች እኛን ያልታደገ ህገ መንግስት እስከ መቼ ህገ መንግስቱ ነው ሊቀጥል ይችላል?
ሌላው ደግሞ በተቻለ አቅም ኃላፊነት ያለባቸው አካላቶች አሉ። እንደነዚህ አይነት ተግዳሮቶቹ እያዩና እየተመለከቱ እስከ መቼ ይዞ እንጀሮ ይስጠን ብለው ይቀመጣሉ ነው። ዛሬ ላይ የተነሳ ማዕበል ነገም እነሱ ሊጠራርግ ይችላል፣ አይታወቅም። ስለዚህ አገራችንን ከመታደግ አንጻር በዜጎች ደህንነት ላይ መሰራት ተገቢ ነው የሚል እምነት ነው ያለኝ። ኢትዮጵያ አርአያና ተምሳሌ ስናደርጋት እኮ የሰው ልጅ መዘር መገኛም ለዓለም ሰላምም እኮ ያበረከተችው አስተዋጽኦ ቀላል አይደለም። እንደው እንደ ከላይቤሪያ እስከ ሩዋንዳ እኮ መውሰድ ይቻላል። ዛሬ ግን ሰላም ጠፍቶብን እየተቅበዘበዝን ነው ያለ ነው እና እንደነዚህ አይነት ችግሮችን ከመታደግ አንጻር ልክ ሚዲያው እንደናንተ እንደ አይነት ርዕሰ ጉዳዮችን በማንሳት ምን አይነት መፍትሄ ነው ማፈላለግ የሚቻለው የሚለውን ነገር በዛ መልኩ ላይ እንዲወሰድልኝ ነው። እኔም እንደ አንድ የሬዲዮ አድማጭ በዛ አታይ ውስጥ ተረድቼ ነው ሀሳቤን ያንጸባረኩት። ምናልባት ከንግግሬ ውስጥ ህጸጾችም ስህተቶችም ካሉ በዚህ አጋጣሚ እንድታረሙኝ በአክብሮት እጠይቃለሁ። ማሜ ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ። ተባረክ። የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ወገን፣ ቤተሰብ፣ ህጻናት፣ ሰው ያለ ምክንያት መሞት ይብቃ። አድማጭ አለን። ሄሎ።
ሄሎ ማሜ እና ታሜ፣ ዮዲት ነኝ።
እሺ፣ እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። በቅድሚያ ያው ብዙ ጊዜ እየደወልኩ ነበርና እንኳን ይሄ ተስተካክሎ ለመገናኘት በቃን።
ጎሽ።
ለምን ጊዜው የሚያስፈራ ስለሆነ ስለ እናንተም አስብ ነበረ። ለምን እሳሳላችኋለሁ በቃ በአጠቃላይ።
Thank you.
እና የቴክኒክ ጉዳይ እንጂ ሌላ ችግር የለውም ሲባል ያው ቀኑ ሲደርስ ይሆናል በሚል ነው የጠበቅኩት። ያው ዛሬ ተገናኝተናል። በተረፈ ባነሳችሁት ጉዳይ ላይ እኔ ማንሳት የምፈልገው ምንድን ነው፣ አንደኛ አሁን የአረንጓዴ አሻራ ተብሏል። አረንጓዴ አሻራ ችግኝ የሚተከለው ለማን ነው ነው የኔ ጥያቄ። ለምድሪቱ ነው ለህዝቡ ነው? ለማን ነው? እኔ መንግስት እየተደጋገመ ህዝቡ እየተናገረ ያለው ስለ ኑሮ ውድነት፣ ስለ ሰላሜ ወጥቼ መግባት፣ በቃ ብበላም ባልበላም እኔ ቤቴን የሚችለኝ አይደለ እንዴ? ግን ወጥቼ ለመግባት ኃላፊነት ያለበት መንግስት ነው። ስለዚህ መቅደም ያለበትን ነገር መንግስት ለምን ሊረዳ አልቻለም? አንደኛ ይሄ ነው። ሌላው ግን አሁን በዚህ በአሁን በሚፈጠረው ጉዳይ እኮ አሁን ከሌ ብሎ ማሳበብ ይቅር አልክ እንጂ TPLF ዋናው ዋናው ሚና ተጫዋች TPLF ነው። ለምን እሱም እያለ እኮ TPLF እኮ በሚገዛበት ጊዜ እኮ የኦጋዴ ነጻ አውጪ፣ የጋምቤላ ነጻ አውጪ፣ የአፋር ነጻ አውጪ እየተባሉ እኮ አሉ፣ ስማቸው እኮ ነበረ። ነገር ግን እሱ እኔ ስልጣን በምለቅበት ሰዓት ግን እናንተ ትንቀሳቀሳላችሁ ብሏል። ለምን? ያ ያስቀመጠው ህገ መንግስት ስላለ፣ የአንቀጽ 39 ጉዳይ ስላለ። ስለዚህ የ TPLF እጅማ በትክክለኛው አለበት። በመንግስትም በኩል ደግሞ ከስሩ ያሉት ያልጠሩ እግራቸውን አንዱ እዚህ ብልጽግና ጋር አንዴ ሌላ ጋር ያደረጉ ከጎኑ ያልጠሩ ሰዎች እኔ ያሉ ይመስለኛል በትክክለኛው። ሌላው ነገር ደግሞ አሁን ይሄ border አካባቢ ብቻ ተባለ እንጂ አንዳንድ ኮሬ ስንሰማ እኮ ሶደሬ አካባቢ ራሱ እየፈራን ነው የሚሉን አሉን እኮ። ከሶደሬ ናዝሬት ምን ያህል ነው ርቀቱ? ከናዝሬት አዲስ አበባ ደግሞ ምን ያህል ነው ርቀቱ? እስቲ አስበው። እና የግዴታ መንግስት ራሱ ጋር ሲመጣ ብቻ ነው እንዴ የሆነ እርምጃ መውሰድ የሚፈልገው? ወደ ራሱ ቀረብ ሲባል ነው? ገና ለገና 110 ሚሊዮን ህዝብ አለላ፣ ህዝብ ይለቅ፣ የተረፈውን በቃ ያለውን አስተዳድራለሁ ብሎ እያመነ ያለ ይመስለኝ። አለበለዚያ ግን ጠጋ ብለው መጥተው ወደ እሱ ሲመጡ ሊነሳ የፈለገ ነው የሚመስለኝ። ስለዚህ እነኚህ ነገሮች መስተካከል አለባቸው። በተረፈ ያው ኢትዮጵያችን አትፈርስም፣ ፈጣሪ ይጠብቀናል። በተረፈ እናንተንም ስትወጡም ስትገቡም እግዚአብሔር ይጠብቃችሁ። መልካም ቀን ይሁንላችሁ።
አሜን አሜን። ተባረክ።
ሰላም ዋሉ። አሜን።
አንድ ከዚሁ ጋር በተያያዘ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከሰሞኑ በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የተፈጸመው ግድያ የተሸናፊዎች ድርጊት ነው አሉ። ርዕሰ መስተዳደሩ በፌዴራልና በክልል መንግስት እየተወሰደ ባለው ኦፕሬሽን አሸባሪ ቡድኖች ጥቃቱን መቋቋም ተስኗቸው ተበታትነዋል። ይሁን እንጂ እነዚህ ተሸናፊ ኃይሎች ሽንፈታቸውን ላለመቀበል የፈሪ ዱላቸውን በንጹሐን ላይ አሳርፈዋል። ይሄን እኩይ ድርጊት የሚፈጽሙ ኃይሎችን በዘላቂነት ማጥፋት የምንችለው በጋራ ስንቆም ነው። በዚህ የፈሪ የሽብር ድርጊት ሳንደናገጥ ተባብረን መቆም አለብን።
ኢትዮጵያ በየትኛውም ፈተና ውስጥ አልፋ እንደ ሀገር ጸንታ ትቆማለች። የስኬት መንገድ በፈተና የተሞላ መሆኑን በመገንዘብ ማንኛውም ዋጋና መስዋዕትነት ከፍለን የኢትዮጵያን ሰላም እናረጋግጣለን ሲሉ ተደምጠዋል። እኔ እስከ መቼ መስዋዕትነት እንደምንከፍልላቸው ለእነዚህ ወንበር ለያዙ ሰዎች ግራ ነው የሚገባኝ። ወንበር ለያዙ ሰዎች መስዋዕትነት መክፈል ይደክማል፣ ይደክማል። ነጭ ነጩ ነው የምንነጋገረው። እሱ ወንበሩ እንዲያሞቅ መስዋዕትነት የሚከፍል ሰው መኖር አለበት ብዬ አላምንም። አድማጭ አለን። ሄሎ።
ሄሎ ማሜ።
እንደምን አለ?
እግዚአብሔር ይመስገን ሰላም ነህ ማሜ?
ሁሉ ሰላም።
አዎ፣ በመጀመሪያ እንግዲህ እንደ ቅጠል ለረገፉት ለተነጠፉት ወገኖቻችን ነፍሳቸውን ይማረው።
አሜን አሜን።
በመቀጠል ደግሞ እንግዲህ አንተ ይችን የሀገር ወክለህ ድምጽ እየሆንህ እየታገልህ ውስጥን እየጎዳህ ላለው በጣም ትልቅ ትልቅ ላቅ ያለ ክብር ይገባል። በጣም በግሌ አከብርሃለሁ፣ አደንቅሃለሁ። እና እንግዲህ በግሌ እስከ መቼ ነው ይሄ የማስመሰል ስልጣን የማስመሰል ኑሮ የሚቀጥለው? ትንሽ አያፍሩም እንዴ? እንዲያው የመግለጫ ጋጋታ የኢትዮጵያን ሕዝብ እንደ ሕፃን የሚያታልሉት ይሰሩ፣ የማይሰሩ ከሆነ ነገ እነሱም እንደ ማንኛውም ዛሬ እንደተጨፈጨፈው ዛሬ እንደረገፈው ወገናቸው መርገፋቸው አይቀርም። ማንም ሰው ከምድር ላይ የሚቀር ኃይል የለም። ይህንን አስበው ታሪክ ተጠያቂ ሳያደርጋቸው ታሪክ ሳይወቅሳቸው የማይችሉ ከሆነ ለቀው ይቀመጡ። የሚችሉ ከሆነ ደግሞ ሰው በሀገሩ በኢትዮጵያ ምድር ወጥቶ ካልገባ፣ በሰላም ወጥቶ ካልገባ ምንድን ነው የእነሱ መኖር? የኢትዮጵያ ሕዝብ ምንድን ነው? እስከ መቼ ነው ታግሶ የሚኖር? እነሱ እኮ ከአንድ ጊዜ ሁለት ጊዜ ተሞክሮ መውሰድ ይችላሉ። ይህን ያህል 4 ዓመት ሙሉ እየተጨፈጨፈ እያለቀ፣ ዘፋኙ ሲሞት መጨፍጨፍ፣ አርቲስቱ ሲሞት መጨፍጨፍ፣ ባለስልጣኑ ሲሞት መጨፍጨፍ፣ ያሊያ ደግሞ በቃ በፖለቲካው ጉዳይ ማንም ሰው ለስልጣን ለመኖር ንጹሐን እየተጨፈጨፈ የሚኖርበት ምክንያት መብቃት አለበት። እንደ ሙስጠፌ መሐመድ እንደ ሶማሌ ክልል ትክክለኛ አመራር መሆን አለበት። ከሙስጠፌ መሐመድ ትምህርት መውሰድ አለባቸው። በተለይ በተለይ በክልሉ ያሉ ባለስልጣናት ተጠያቂ ሁኑ። ምንም ከሰማይ ወጥቶ አይደለም። ይህ ነገር ታቅዶበት ስንት information ጽናት ተደርጎ ነው ንጹሐን የተጨፈጨፉ። ዝም ብሎ ቅድም እንደተባለው የዳቦ ስም ሸኔ እየተባለ ማታለያ አይሁን። የመንግስት እጅ አለበት። በቃ በመንግስት ስም ሌላ ንጹሐን የሚያጠፋ በሁለት ካባ ያሉ አሉ እና እነዚያ እስከ መቼ ነው? ሌላው ደግሞ ብሔራዊ መረጃ ደህንነት ምንድን ነው ስራው? በቃ ይህን ያህል ህዝብ ሲያልቅ ምንም መረጃ ከሌለው ምንድን ነው ትርጉሙ? እስከ መቼ ነው እንደዚህ ሆነን የምንኖረው? አያፍሩም ወይ? የስልክ እንዲያው የመግለጫ ሲሰጡ እውነት የአህያ ባል ጅብ አያስጥልም ነው እኮ የሆነብን። እኛ በቃ በውጭ ሀገር ይጨፈጨፋሉ ዜጎች አመጣኋቸው ይላል፣ ግን ኢትዮጵያ ላይ ባሰ። በቃ በየት ነው መኖር ምንችለው? እንዲያው ቆም ብለን እናስብ እስቲ፣ ራሱን ይፈትሽ። ካሊያ ደግሞ መሞታቸው አይቀርም። በቃ ለቀው ይልቀቁ። በቃ እግዚአብሔር የፈቀደለት ይግዛ። በቃ ምንም ማድረግ አልችልም። በተረፈ አመሰግናለሁ። ይቅርታ አድርጉልኝ።
በጣም ነው የምናመሰግነው። ተባረክ።
እሺ።
እሺ። በነገራችን ላይ የተከበራችሁ አድማጮች፣ ይህንን ሀሳብ ስናነሳ መንግስት መውሰድ ያለበትን ኃላፊነት፣ ህዝብ እንደ ህዝብ መውሰድ ያለበትን ኃላፊነት፣ በቀደም የለቀኩት ቪዲዮ ላይ ልጁ ሲደበደብ ትልልቅ ሰዎች እያዩ እያለፉ ነበር። አይተህ ከሆነ ትልልቅ ሰዎች እያዩ ፖሊሶቹ ህፃኑን ይሄ ተማሪውን ሲደበድቡ እያዩ እያለፉ ነበር። እኛ መስራት የምንፈልገው ማህበረሰብ ይመለከተኛል የሚል ማህበረሰብ ነው። ይህንን ድርጊት እያዩ የሚያልፉ ሰዎች ተበራክተዋል። ዋጋ እየከፈልን ያለነው በዛ ነው። ይሄ ቡድን ከየትም የመጣ አይደለም፣ ከሰማይ የወረደ አይደለም፣ የበቀለም አይደለም ከምድር እዚሁ ላይ የነበረ ሲያሴር የሚሰባሰብበት ቦታ ያለበት ዋሻ የሚመሸግበት ጫካ የሚበላው ምግብ የሚጠጣው ከዚሁ ማህበረሰብ ጋር ይታወቃል። Obviously።
ልክ ነህ ማሜ። አሁን ትልቁ ግብ ምናልባት ይህን ሳወራ ብዙ አድማጮች ላይጥማቸው ይችላል። ትልቁ ግብ ይሄን ነው፣ መንግስትና ህዝብን መለየት ነው። አሁን እኔ ትንሽ አሁን መጨረሻ የገባው አድማጫችን የመንግስት እጅ ያለበት ማለት እሱ ትንሽ ይከብደኛል። የመንግስት እጅ የሚለው ማለት ነው። መንግስትና ህዝብን ስትለይ ሁለት መንግስት የሚቆመው በህዝብ መተማመን ውስጥ ነው። ሁለቱን ስትለይ ሀገር እንደ ሀገር መቀጠሏ ይቆማል ማለት ነው። በእርግጠኝነት እውነት ቅድምም እንዳልከው ሁላችንም ምንድን ነው ማጽዳት፣ መጀመሪያ ከትንሹ ነገር አእምሯችንን ማጽዳት መቻል አለብን። ከምን እያንዳንዳችን ከጎጠኝነት፣ እያንዳንዳችን ከሆነ ጫማ ውስጥ እያሰብን ከሆነ መሆን የለ። ሁሌ እንደምንለው ይመለከተኛል ኢትዮጵያ ለእኛ የምታስፈልገን ሁላችንም በምናይበት መነጽር ሳይሆን ለእኛ የምታስፈልገን ኢትዮጵያ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ኢትዮጵያዊ ሰው ማለት ሰው ሆነን ኢትዮጵያዊ ዜግነት፣ ኢትዮጵያዊ ሆነን ኦሮሞ፣ ኢትዮጵያዊ ሆነን አማራ፣ ኢትዮጵያዊ ሆነን ትግራዋ፣ ኢትዮጵያዊ ሆነን ሶማሌ ሆነን የምንኖርባት ሀገር እንጂ በሆነ የጎጠኝነት ስሜትና ጫማ ውስጥ ሆነን የምናስበው ከሆነ አካባቢ ሆነን እያሰብን ያለ እሱ ነው አሁን ዋጋ እያስከፈለን ያለ ነው። እንደ ሰው ልናስብ ይገባል። እንደ ሰው ልንኖር ይገባል። አየህ፣ ከዚህ ትንሹን ቆሻሻ ልናስወግድ ይገባል። ከእንደገና እንደ ሰው ስናስብ እኮ ከዚህ ይጀምራል። እኛ ምን እያሰብን ያለ ነው? ምናልባት ነገ እጃችን ላይ መሳሪያ ሲገባ እኛ ከማድረግ እንዴት ነን? አየህ፣
አድማጭ አለን። እሺ፣ ሄሎ።
ሄሎ፣
ጤና ይስጥልኝ።
ናብሮ ይስጥልኝ።
አለን አለን።
አለን።
አለሁ በለጠ ከወረታ።
እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ጋር?
አለን አለን፣ ሁሉ ሰላም።
እግዚአብሔር ይመስገን። ያው ያነሳችሁት ርዕሰ ጉዳይ እያደመጥኩ ነበርና በጣም ቆንጆ ርዕሰና ወቅታዊ ርዕሰ ጉዳይ ነው የምታነሱት። በዚህም አመሰግናለሁ። ምክንያቱም የእናንተ ሚዲያ በነጻነት ሀሳባችን የምናራምድበት፣ በነጻነት የምንነጋገርበት ነውና ወቅቱን ጠብቃችሁ ስላነሳችሁ እጅግ አድርጌ አመሰግናለሁ። እንግዲህ እንደሚታወቀው ይሄ ጭፍጨፋውና ምኑ ከሰሞኑ የመጣ ሳይሆን መሀመድ ቀደም ሲል የምናውቀው ነው። በተደጋጋሚ የምንሰማበት ቦታ ነው በዛ አካባቢ። እና በዛ አካባቢ ብዙ ነገሮች እየተባሉ ብዙ ነገሮች ስራ ሳይሰሩ እየቀረ ነው። እና በተደጋጋሚ ደግሞ በተጠና መንገድ ይሄ ምንም ጥያቄ የለውም። በተለይ እንደምታውቁት በርከት ያለ ህዝብ አማራ በዛ አካባቢ ይኖራልና በጣም በብዙ ሁኔታ ከዛሬም ቀደም እየሰማን ነበር። አማራዎች ሲጨፈጨፉ ነበር፣ ዛሬም እየተጨፈጨፉ ነውና እንግዲህ ከዚህ ላይ በደንብ በተጠና መንገድ ነው ጭፍጨፋው የሚመስለኝና ከዚህ ላይ ሁላችንም ረጋ ብለን መንግስት የሚወሰደውን እርምጃ ወስዶ በተለይም ይህ ማህበረሰብ መታደግ አለበት ብዬ አስባለሁ። እንግዲህ በርከት ያለ ማህበረሰብ በዛ ይገኛልና በተደጋጋሚ ስንናገር ነበረ፣ ይህ ጭፍጨፋ ይቁም፣ በተለይም መንግስት እዚህ ላይ በደንብ ሽፋን ሰጥቶ መስራት አለበት እያልን ስንናገር ነበርና አሁንም ያ ነገር እየቀጠለ ነው። የማይሰራበት ከሆነ መሀመድ ወደፊትም በከፋ ሁኔታ ይቀጥላል ብዬ አስባለሁ። የማይሰራበት በደንብ ሁላችንም መንግስት ዝግጅት አድርጎ እነዚህ አሸባሪ የሚባሉትን ካላስቆመ መቀር አሁንም ወደፊት ጭፍጨፋው የማይቀር ነው ብዬ አስባለሁ። እና እንዲህ እንዲህ አይነት ነገሮች ነው አሁን ሀገራችን ወደ ባሰው ሁኔታ እየከተታት የሚመጣ። ምክንያቱም አሁን ዘረኝነት ተለይቶ የሚጨፈጨፍ ከሆነ ወደፊት መቆም አለበት። ኢትዮጵያ እንደምናውቀው የመጣን በዘረኝነት ሳይሆን በአንድነት ነው ሀገር የተገነባችው። እና አባቶቻችን ቀደም ከሌ ከዚህ ቦታ ይውጣ ከዚህ ቦታ ይኖር ሳይሆን በአንድነት ተቻችለን አብረን በመረዳዳት ያለንን በመዋዋስ ነው እና ይኖርን። አሁን ግን በርከት ላሉ ዓመታት አሁን ዛሬ የተፈጠረ ነገር አይደለም፣ ቀደም ተብሎ የተሰራ ነገር ነውና ስለዚህ መንግስትም በዛ አካባቢ የሚገኙ የጸጥታ ኃይል እንሰማለን እኮ የተለያዩ እንዲሁም ከዛ አካባቢ ለተለያዩ ሚዲያዎች ቃለ መጠይቅ ሲያደርጉ እንሰማለን። ምንድን ነው ሲባል አይ የወረዳ ኃይሎችም ለእኛ እንክብካቤ ያደርጉልንም እንዲሁም ልዩ ኃይሎች ሁሉ ድጋፍ አይሰጡንም ነበር እያሉ በተለያየ ምክንያት እንዲሁም record ሁሉ ያደረኳቸው ነበሩ። አንድ ጊዜ ለአማራ ብዙኃን መገናኛ ድርጅት የሰጡት interview እና እንዲህ እንዲህ አይነት ነገሮች በደንብ መቆም አለባቸው። መቼም ሁላችንም ተቻችለን የኖር ወደፊትም ተቻችለን መኖር ስላለብን አማራን ከመጨፍጨፍ መንግስት ይታደግ፣ ንጹሐን አማራ መጨፍጨፍ የለባቸውም እላለሁ። መሀመድ፣ ያነሳችሁት ርዕሰ ጉዳይ በጣም ቆንጆ ነው። በጣም አድርጌ አመሰግናለሁ።
Thank you።
ሌላ
የተከበራችሁ አድማጮች፣ አሁንም አውዱን እንዳንቀይር ስለ ሰው ነው እያወራን ያለ ነው።
እሱን
ስለ አማራና ኦሮሞ አይደለም እያወራን ያለ ነው። ስለ ትግሬና ጉራጌ አይደለም እያወራን ያለ ነው። ሰውነት ይቀድማል። ስለ ሰው ልጅ ነው የምናወራው። ትልቁ ችግራችን ተቧድነን ስለቆምን ነው። መጀመሪያ ስለ ሰው ማሰብ እንቻል። የሰው ልጅ ነው የሞተው እንበል። ከዛ ስለ ዘራችን እናወራለን። በዘር ተቧድኖ ነው እየተፈጸመ ያለው፣ ዘርን መሰረት አድርጎ ነው ጥቃት እያደረገ ያለው ብለን አይደለም እኛ እያወያየን ያለ ነው። የሰው ልጅ እየሞተ ነው፣ ያለ ምክንያት እየሞተ ነው፣ ያለ ምክንያት ዋጋ እየከፈለ ነው እያልን ያለ ነው። የተከበራችሁ አድማጮች፣ ከዚህ በኋላ የብሔር መልክ ያለው ነገር የሚያነሳ ሰው ካለ በተደጋጋሚ ፕሮግራማችን ላይ እናነሳለን። የማንንም ብሔር፣ የማንንም ሃይማኖት፣ የማንንም ቡድን፣ የማንንም ግለሰብና ስም መጥራት የተከለከለ ነው። አውዳችን እንዳትቀይሩብን ለማለት ነው። ለእናንተ የሚጠቅመው አመለካከት ሰው የሚለው ብቻ ነው። አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ ማሜ።
ጤና ይስጥልኝ።
ታምራት።
አቤት፣ ሰላም ነው።
እንደምን አረፈዳችሁ?
ሁሉ ሰላም።
ሳሚ ሰላም ነው።
መምህር ሁሴን ሚዛን ተፈሪ።
እሺ።
በቅድሚያ የቅድሙን ማስታወቂያ ማሜ የኔ ምኞት ነበርና መምህር እንዳልክን ያው እኔም መምህር ነኝ። ምናልባትም ብዙ ሰዎችን እንበክላለን።
ልክ ነው።
ያን አመለካከት ከያዝን ቅድም እንዳልኩ የትም ሁን ኢትዮጵያ ግዛት ካለ ኢትዮጵያዊ ነህ፣ ሰው ነህ። በዛ አስተሳሰብ ነው ማውራት ያለብን እያንዳንዱ issue ስናነሳ በዚህ ጣቢያ ምን በሌሎችም በማህበራዊ ሚዲያ ላይም። ምክንያቱም ታርጋ ከሰጠን ጥሩ አይደለም። ይሄ የታርጋ ፖለቲካ ነው ለዚህም ያበቃል።
ልክ ነው።
ታርጋ መስጠት የለብንም።
ልክ ነው።
ቀስ እያልን እኮ የዱር እንስሳትንም ታርጋ ልሰጣቸው ነው። ሰውን ታርጋ ይሰጣል። ስለዚህ በዛ መልክ መታረሙ መልካም ነገር ነው። ስቀጥል ይሄ አሁን ስላለው ነባራዊ ሁኔታ ተጠያቂ ነው የማደርገው በቃ መንግስት ነው ያለምንም ጥርጥር። ሌላ ቦታ አልሄድም። ምክንያቱም የመንግስት የደህንነት ቢሮ እንዳልከው ሁሉ ነገሮች በእጃቸው ነው። ለምን ሌሎች ኃይሎች ላይ የተጠቀምነውን ቴክኖሎጂና ኃይል አልተጠቀምንም? ለእነኛ አካላት ከሁሉም አስቀድም፣ ምክንያቱም የሰው ልጅ ህይወት ይቀድማል። በቃ አይደል? ስለዚህ መጠቀም ያለብን ሁሉ ሌሎች ኃይሎች ላይ አንድ ወቅት እንደተጠቀምነው ያን ተጠቅመን ለምን አናጸዳም? ለአንዴና ለመጨረሻ ጊዜ ሁሌ ያልን አሁን የመግለጫ ማንዛዛት ምንም ትርጉም የለውም ለእኔ እንዳልከው እጋራዋለሁ። እና በዚህ ላይ መስራት አለብን። ግን ሲቀጥል የተማረረ ህዝብ ደግሞ መንግስት አይከሰስም እንዴ? ቀጣይ እኮ ወደ ሌላ አቅጣጫ እንሄዳለን። በቃ ምክንያቱም የመረረው ህዝብ ያደረገውን አይተናል ሌሎች ሀገሮች ላይ። ስለዚህ እርስ በርሳችን እየተሳሰብን ካልሆነ፣ መንግስት ካላሰበልን፣ ህዝቡ ከተነሳብን ሌላ መዘዝም ሊያመጣ ስለሚችል መንግስት በዚህ ልክ ተነስቶ ሁለተኛ ሌላ መግለጫ እንዳንሰማውን ነገር ደግሞ ምክንያቱም በቃ ይቀጥላል። አጠራጠር ይሄ ምንም ማቆሚያ የለውም። ስለዚህ ያሉበት ሁሉ ይታወቃል። እነዚህ ኃይሎች ሲሰለጥኑ የስልጠና እንትናቸው እንቅስቃሴ ሁሉ ይታወቃል። ስለዚህ ቅድም አንድ አድማጭም እንዳለችው ከአረንጓዴ አሻራ በፊትም መቅደም ካለበት ይሄው ነው። እንግዲህ በየቀኑ የሰዎችን ስቃይና እልቂት እየሰማን መቀጠል የለብንም። ግን የተማረረ ህዝብ ግን ምን ሊያደርግ እንደሚችልም እያሰበ ቢንቀሳቀስ ጥሩ ነው ላለው መንግስት እስከ 6 አብሬያችሁ ነኝ። ቀሪው ቀን ያማረ ይሁን።
በጣም ነው የማመሰግነው። ተባረክ።
እሺ ማሜ።
እሺ። ሰላም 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 በዓለም ዙሪያ ሁሉ
ለሰው ልጆች ሁሉ።
ከፍታ እንደዛ ነው። ለሰው ዘር በሙሉ።
በጣም በተለይ እኔ ሁላችን ሲጨንቀን የመጨረሻ ያለን ሰው እንኳን ጨካኝ የሆነ ሰው መጨረሻ ላይ እንደው ጸልዩልኝ ይላል አይደል? ወደ ፈጣሪ ይማጸናል። ኤቲስቱ መጨረሻ ላይ ጸልዩልኝ ይላል። ዞረን ዞረን መጨረሻ ሰዓት ላይ ወደ ፈጣሪ ያቺን ሰዓት ላይ ከምንመለስ ዛሬ ቀን ሳለ ማለት አቅም ሳለን ወደ ፈጣሪ ብንመለስ፣ በተለይ ደግሞ ቆም ብለን አስበን ፈጣሪን ብንለምን ፈጣሪ በእርግጥም ፈጣሪ እያሻገረን ነው። ፈጣሪ እየረዳን ያለው፣ ሰላማችንን እየሰጠን ያለ ነው። ደግሞ በዚህ መካከል ግን ሰላም እንዳንሆን ለዚህም ነው እኮ አየ ቋንቋችን እንዲደበላለቅ በቃ ቅድም በስሜታዊ ሆነ የምትወስደው እርምጃ ሁሉ ስሜታዊ ስትሆን የምትወስደው እርምጃ ከባድ ነው። ራስን ትከላከላለህ። ራስን ስትከላከል ደግሞ ይኸው ተብሎ ደግሞ ከዛ ይኸው የማያበራ እልቂት ውስጥ እንድንገባ ነውና ከዛ በፊት ግን ወደ ፈጣሪ ፊታችንን እንመልስ፣ ፈጣሪን እንማጸነው። ፈጣሪ ያሻግረናል።
አሜን።
ከምንም በላይ ወደ እሱ እንመለስ የሚለውን መልእክቴን ለመናገር ነው።
አድማጭ አለ እያለኝ ነው። ሄሎ።
ሄሎ ማሜ።
አቤት።
ጤና ይስጥልኝ ማሜ። ታሜ ሳሙኤል ነኝ።
እንደምን አለ ሳሙኤል?
እንደምን ከረማችሁ?
ሁሉ ሰላም?
አለን። ያው በተፈጠረው ነገር የሁላችንም ልብ ተሰብሯል። ያሳዝናል። በየትኛውም መስኩ የንጹሐን ሰዎች መገደል ተቀባይነት የለውም እና ነፍሳቸውን በገነት ያኑር እግዚአብሔር፣ ለኢትዮጵያ ትንሳኤዋን ያሳየን። ለማንኛውም ግን ይሄ ነገር ሰላማዊ መፍትሄ አሁን ማህበረሰብ አለ፣ አንድ ማህበረሰብ አለ እና ማህበረሰብ ለረጅም ጊዜ አቅፎ ያስቀመጠ ይሄ ነገር እያደረ እየዋለ በሄደ ቁጥር ምናልባት በኃይል የመፈታት ነገሩ ከቀነሰ እኮ አሁን በኃይል መፍታት አልተቻለም ማለት እርምጃ ተወሰደ፣ እርምጃ እንደተወሰደ እኮ ሁላችንም እናውቃለን። መንግስት አልወሰደም እርምጃ ሄዶ አተላላል የሚለው ነገር መቼም ይሄ የአደባባይ ሚስጥር ነው። ግን ያኛው የተወሰደው ከፍተኛ እርምጃ ይሄኛው እንዲህ አይነት ነገር መውለድ ከቻለ ለምንድን ነው የሰላም አማራጭ የማይካሄድበት? አሁን አንዳንድ እንደሚባለው አፍና አፍንጫ ያሌለ አይደለም። በተለያየ ሚዲያ ሲናገሩ እንሰማለን እኮ መሪው አከሌ ነው ከአከሌ ጋር ነው እንደዚህ የሚባለው ነገር እንሰማለን። ጎን ለጎን የሰላሙ አማራጭ የግድ አስፈላጊ ነው። አሁን በየትኛውም መስኩ እኮ እንደኔ እምነት የሆነ አካልን ብሔርን እየመረጠ አይደለም ይሄ ቡድን እንትን እያደረገ ያለው፣ እያጠቃ ያለው ወይም እንዲህ አይነት ዘግናኝ ነገሮች እየፈጸመ ያለው። ግን ወዲያው የያዝኛ የያዘን እዚህም እንትን የያዘን ነገር አለና ሁል ጊዜ አንድን ብሔር ነው ምናምን እያልን አይደለም፣ እውነታ አይደለም። ማንም አሁን እንዲህ አይነት ቡድኖች እንዲህ አይነት ጥቃት በሚሰነዝሩበት ጊዜ የሀሳባቸው ተባባሪ ያልሆነም የራሳቸውንም ብሔር ነው የሚያጠቁት። ሌላውንም ነው። አሁን የብሔር ጉዳይ አይደለም። እዚህ ጋር ምንድን ነው ጥልፍልፉ ነው። ያ የሆነ ነገር ሲነሳ ብቻ ነው አከሌ ነው አከሌ ነው። አሁን በአጠቃላይ የማየው ነገር ማሜ በሚሰጡ እንትኖች ራሱ ያለው የመንግስት ስልጣን ያለው መንግስት ይሄኛው ወገን ነው ብለው ስለሚያስቡ ነው መንግስት በቃ እርምጃ አልወሰደም፣ attacking እንደዚህ በዚህ ነው የተደራጀ ነው ውስጥ ያሉት መንግስታት ነው ብሎ አንድ ክልላዊ መንግስት ላይ ወይም ማዕከላዊ መንግስት ላይ በሚደረግ ጥላቻን ባሳየ መልኩ የሚደረጉ ነገሮች መፍትሄ አይሆኑም። መፍትሄ አሁን ምንድን ነው? በቃ አሁን ይህ ማህበረሰብ ለምንድን ነው አቅፎ ያስቀመጣቸው? ያ ማህበረሰብ እዛ ውስጥ ያሉ እኮ መቼም ማንም የአደባባይ ሚስጥር ነው፣ ደጋፊ የላቸውም ማለት አይቻልም። ለምን ተደገፉ? ይሄኛውን ነገር በደንብ አይቶ አሁንም ሌላ የሞት መርዶ ከመስማታችን በፊት ነገሩን በሰላም የሰላም አማራጭ በቃ አሁን እኮ ታየ እርምጃ በጣም እየተወሰደ ነበር። ያ የተለያዩ መረጃዎች አሉ። ይሄዳል፣ ሰራዊት ይሄዳል፣ በቃ እንትን ይላል፣ ግን ሊጨበጥ አልቻለም ነገሩ። So የሰላሙ አማራጭ ይሄ ከሱ ጋር ብቻ ሳይሆን ከ TPLF ም ጋር ከሌላ ይሄንን organize ያደርጋሉ ተብሎ ከሚታሰበው ነገር ጋር የሰላማዊን አማራጭ ማፋጠን ይጠቅማል። ሌላው ግን እጅግ የምናከብራቸው ሰዎች ራሱ ወደ ብሔር የሚወስዱት ነገር ጥሩ አይደለም። ወደ ብሔር እንዳንወስደው፣ በብሔር ደረጃ አይደለም ይሄ ነገር። ይሄ አደገኛ ነው፣ አደገኛ force ነው። እንዴ ሁቶች እኮ ቱሲዎቹ ነው ቱሲዎች ሁቶቹ ሲገዳደሉ እኮ ያኛውን ብቻ አይደለም የሚገለው፣ ያም በጣም የአካባቢ ያለው ማህበረሰብ ከዚያም በላይ በጣም ተጠቂ ነው። እየሞተ ነው ያለው። በኢኮኖሚም እየደቀቀ ነው ያለው። ደራሽ የለውም፣ ማዳበሪያ የለም፣ አይደርሰውም። ምክንያቱም ሰላም የለማ። ያ ማህበረሰብ ታዲያ ጥይት ሳይገለው በፊት ረሃብ እየገደለው አይደለ? ለዛም ማህበረሰብ ማሰብ ያስፈልጋል። እንደ አጠቃላይ እንደ ኢትዮጵያ እንደዚህ አይነት አሁን እኮ ጋምቤላ ላይ እኮ የሆነው ነገር ማሜ እንዴ በጣም እኮ አደገኛ ነገር ነው። የክልላዊ መንግስትን እኮ ለመቆጣጠር እኮ የተደረገ ጥረት ነው ይሄ። አሁን የጋምቤላ ብሔራዊ ክልላዊ መንግስት መቀመጫ ነው አይደለ? ያኛው የፖለቲካ ማዕከል የሆነውን ማለት ለጋምቤላ ብሔራዊ ክልላዊ መንግስት የፖለቲካ ማዕከል የሆነውን እሱን ለመቆጣጠር የሚደረግ ነገር ቀላል አይደለም። ስለዚህ ነገሩ በጣም ከበድ ያለ መሆኑን ታይቶ አማራጮች ሁሉ መጠቀም የኃይል አማራጭ እየተወሰደ ነው። Okay፣ እሱ ደግሞ ጎን ለጎን ደግሞ ምን መሆን አለበት? የሰላማዊ ንግግሩ ብዙ ሽማግሌዎች የሀገር ሽማግሌዎች እኮ የሚፈልቁበት አካባቢ ነው እኮ ያ። እጅግ በጣም የምናጣቸው ጉምቱ ጉምቱ የኪነ ጥበብ ሰዎች፣ ሙዚቀኞች የሚወጡበት እኮ በጣም ሀብታም የሆነ አገር ነው በሞራሊም በምንም። ስለዚህ በዛ መንገድ መሄድ ያስፈልጋል እላለሁ። ላነሳችሁት ነገር በጣም አመሰግናለሁ። እንኳንም ወደ ስቱዲዮም ተመለሳችሁ። ያው ሰሞኑን አጥተናችሁ ነበረ። በጣም አመሰግናለሁ። ማሜን ታሜ።
Thank you፣ በጣም ነው የምናመሰግነው ሳሚ፣ ተባረክ።
እሺ፣ ቻው።
እሺ፣ ሌላ አድማጭ አለ። አድማጭ እናስተናግዳለን ዛሬ። Hello።
Hello ጌቴ፣ ሰላም ናችሁ?
እንደምን አላችሁ ሰለሞን?
አለን ጌቴ፣ ሰላም ናችሁ?
ሁሉ ሰላም።
አለን አቶ ሰለሞን።
እሺ፣ እንግዲህ መጀመሪያ ስለ ሚዲያው በጣም አሁን በጣም በቆንጆ ሁኔታ ነው የሚሰማ፣ በጣም ደስ ይላል። ሁለተኛ ደግሞ መጀመሪያ ላይ ስትናገር share ስላደረግከው ነገር በጣም ነው የምናመሰግነው። በእውነት በቃ ጋዜጠኛ ስለሆነ በጣም እናመሰግናለን። ከዚህ ውጭ አሁን መንግስት፣ እኔ አንድ የማይገባኝ ነገር ምንድነው፣ መንግስት የህዝብን ሰላም ጥያቄ የመመለስ ችግር ምን ላይ ነው ብዬ አስባለሁ። የህዝብን ደህንነት ለመጠበቅ የተቸገረው ምን ጉዳይ ነው? ምን ጉዳይ ላይ ነው? ለምንድን ነው የሚቀደመው? የመረጃ ችግር ነው? የጸጥታ ችግር ነው ወይስ የመንግስት ችግር ነው? ምንድን ነው? ከጊዜ ወደ ጊዜ እኮ አሁን በተቀናጀና በተናበበ ሁኔታ ነው በህዝብ ላይ ድረስ ያለው እየጨመረ መጥቷል። እንግዲህ በተናበበ በሰሰዓት ነው፣ በወታደራዊ አባባል የሚባል ሰሰዓት ይባላል። በሰሰዓት ነው፣ በቃ በተቀናጀ ሁኔታ ነው። ከበፊቱ በተለየና በተቀናጀ በተናበበ ሁኔታ ነው አሁን እየሆነ ያለው። መንግስት ያው የተለመደውን የማስጠንቀቂያ የማያዳግም እርምጃ ምናምን የሚለውን እየቀጠለ ነው። ይህንንም እንደዚህ አይነት ነገሮች ትናንትና የሞቱ ሰዎች፣ ትናንትና የጠፉ ወንድሞቻችን እህቶቻችን ከዚህ በፊት ሰምቶታል ይህን ማስጠንቀቂያ፣ ግን እነሱም አልፈውበታል፣ አለፉ ምንም ነገር ሳይደረግ ማለት እና ይህን ነገር እንዴት ነው፣ እስከ መቼ ነው? በተለይ ደግሞ እኔ አንድ ያመንኩበት ነገር ከምርጫ በኋላ ይሄ ነገር መንግስት ህጋዊ ሆኖ ነገሮችን ሀገርን በደንብ በቃ በህግ የበላይነት ያስጠብቃል ብዬ አምኜ ነው ስመርጥም፣ ይሄን አምኜ ነው። በቃ ከምርጫ በኋላ ቋሚ እውቅና ያገኘ መንግስት ነው፣ ነገሮች በቁጥጥር ስር ያደርጋል ብዬ አምኜ ነው። እኔ ህዝብንም እኮ ለማስተባበር መንግስት ያስፈልጋል፣ የነጻ መንግስት ያስፈልጋል እኮ። አንዳንድ አድማጮች ቅድም ሲናገሩ ምናልባት መንግስት ጫና በዝቶበት ነው። አሁን መንግስት እኮ የመጀመሪያው ስራ ጫናም እንዳይበዛበት የመጀመሪያው ስራ የህግ የበላይነትን ማስከበር ነው። ይሄ እኮ ሲሆን ጫና አይበዛበትም። ይሰማል አለ?
አዎ ይሰማል።
ጫና አይበዛበትም። የመንግስት ኃላፊነትን የመውሰድ እንዴት ነው ኃላፊነትን ለመውሰድ ያቻ የጠንካራ መንግስትን ሁኔታ ማወቅ መቻል አለብን። እስቲ ከኛ ኃላፊዎች ደፍሮ እንዲህ ወይ ደምቢዶሎ የሚቆይ የሚያድር አለ ወይ? ወለጋ ውስጥ ሄዶ የሚያድር ኃላፊ ሚኒስትሮች አሉ ወይ? ሄዶ እስከዚህ ድረስ ነው እንግዲህ ኃላፊነት መውሰድ ያለባቸው እና ይህንን ለማድረግ ደግሞ የሀገሪቷ የጸጥታ ኃይል መከበር መቻል አለበት። ሌላው አንድ ትንሽ ቅር ያለኝ ምንድን ነው፣ ሁላችንም እንደ ሰውነት በእግዚአብሔር አምሳል የተፈጠርን ሰዎች ነን። አንዳችን ለአንዳችን መኖር ነው የሚገባና የአንዳችን ሞት ለሌላችን ሞት ነው። ራሳችን በማይሆን ነገር መከፋፈል የለብንም ሰዎችን። እኔ ቅድም አንድ አስተያየት ሰጪ ሲናገር ስለሰማሁትና በጣም ቅር ስላለኝ ነው። ሁላችንም ሰዎች ነን። እንደ ሰዎች ለሰዎች መተዛዘን፣ ኢትዮጵያውያኖች ነን። እንደ ኢትዮጵያውያን መቆም መቻል አለበት። በእርግጥ ለጥቅም እና ለስልጣን ማንነትን፣ ብሔር መሬት የረገጠ ፖለቲካ የለንም፣ የታወቀ ነው። በምቀኝነት በዚህ በሴራ የተያያዘ ፖለቲካ ነው እና ለእንደዚህ አይነት ነገሮች ደግሞ ክፍተት መስጠት የለብንም። እንደ ሀገር ሁላችንም አንድ ሆነን መቆም ያስፈልገናል። መንግስት ደግሞ ለህዝብም እኮ አንድ ላይ ለመቆም መንግስት ያስፈልጋል። መንግስት ደግሞ መንግስት መሆኑን ማወቅ፣ መንግስት ሆኖ መቆም መቻል አለበት ለማለት ነው። ጌታ ያመሰግናል።
በጣም ነው የምናመሰግነው። Thank you።
ሌላ አድማጭ
አድማጭ አለን። Hello።
Hello።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አዲስ እባላለሁ ከመገናኛ ነው።
እሺ አዲሴ፣
መጀመሪያ ላቀረባችሁት ርዕስ አመሰግናለሁ። ይመለከተኛል ኢትዮጵያ።
Thank you።
ለመረጣችሁት ርዕስ በጣም አንገብጋቢ ርዕስ ስለሆነ ማለት ነው። እና ከእንትኑ ስጀምር ሀሳቤን ስሰጥ መጀመር የምፈልገው ይሄ አሁን ያለው መንግስት የመሳፍንትን አሁን በመሳፍንት ዘመንን እንትን ይላል ያስታውሳል። በየቦታው ጦርነት ነው፣ ውጊያ ነው። ለውጡ ከመጣበት ጊዜ ጀምሮ ካስታወሳችሁ በሶማሊያ ክልል ህግ ማስከበር ተባለ። አሁን ትግራይ አለ፣ እዛ ቤንሻንጉል አለ። በየቦታው በቃ ልክ እንደ መሳፍንት ዘመን ማለት ነው። እና ውጊያ አለ በየቦታው እና መንግስትም ተወጥሮ አንድ ስራ እንዳይሰራ ሆነ። እና ደግሞ እነኚህ ህግ ማስከበሮች ውጤታማነታቸው ተገምግሟል ተብሏል ባለፈው ፓርላማ ላይ በተደረገው ንግግር። እንዴት ነው ውጤታማ የሆነው? አሁን ለምሳሌ የሶማሊያ ክልል ህግ ማስከበር ወዲያውኑ ውጤታማ የሆነው ትክክልም ነው ብሎ ሰውም እንትን ብሎ ተቀበለ። ሌሎች አካባቢዎችም እንደዚህ ውጤታማ የሆኑ አሉ። አሁን ደግሞ በወለጋ ሲታይ ደግሞ ይኸው 4 አመት ዶክተር አብይ ስልጣን ላይ ከወጡ ጊዜ ጀምሮ ይኸው በቃ ምንም አንድም ጊዜ ያው መፍትሄ ሊያገኝ አልቻለም። 4 አመቱ ሙሉ ማለት ነው። እና ለምንድን ነው መፍትሄ ያላገኘው የሚለው ላይ ነው ዋናው ጨዋታ ያለው ጥያቄ መነሳት ያለበት። ሌሎቹ አካባቢዎች አሁን ህግ ማስከበሩ ውጤታማ ሆነ 100% ምናምን ሲባል ለምን ወለጋ ላይ እስካሁን ውጤታማ ሊሆን አልቻለም?
ምንድነው ምክንያቱ? አሁን ለምሳሌ የትግራይ ክልል ለምን ውጤታማ እንዳልሆነ ምክንያቱ ይታወቃል። ከህወሓት ጀርባ ህዝቡ አለ፣ ህወሓትን የሚደግፉ አካላት አሉ፣ የህወሓት ኔትወርክ አለ ምናምን ይባላል። The same story አለ። ያንን የሚደግፉ የሆነ የሸኔን ሀሳብ የሚደግፍ እንትኑ civil service ውስጥ ራሱ እዛው መንግስት ስርዓት ውስጥ ራሱ ያለ ይመስለኛል። እና ያ ሁሉ መጣራት አለበት እንጂ 4 ዓመት ሙሉ እንዴት በጦርነት እንሄዳለን? ቀጣይስ መቼ ነው የሚያልቀው ይሄ ነገር? ሰው እያለቀ ስለ ችግኝ ማውራት fair ነው ወይ? ስለ green ሰራ እኔ አሁን ባለፈው በጣም አንድ ነገር ተናግሬ ለመውጣት ፓርላማ ውስጥ ሀገራችሁን አያውቅ አታውቁም፣ ሀገር አታውቁም ተባለ። ሀገር ማወቅ ህዝብ ማወቅ ነው ወይስ ችግኝ ማወቅ ነው? ተራራ ማወቅ ነው? ሀገርስ ተራራና ችግኝ ነው ወይ? ህዝቡ እያለቀ ህዝብን ካላወቀ መንግስት ስለ ሀገር ምንድን ነው ራሱ ትርጉሙ? እኔ አሁን እዛ ጋር verify አልተደረገም፣ በቃ አልገባኝም። እና ሀገር ላይ ትኩረት ሲደረግ ችግኝ ይደርሳል ነገር አንተ ሰው እኮ ካለ ብዙ ነገር መገንባት ይችላል። ግን ሰው ጠፍቶ ምንድን ነው ችግኝ አይደለም ህዝብ የምትገዛው። እና ከዛ አንጻር እኔ በጣም ነው ቅር ያለኝ። ለሞት በሙሉ ነፍስ ይማር እላለሁ። ለተሰጠኝ ዕድል አመሰግናለሁ።
እሺ፣ እኛም እናመሰግናለን።
በጣም ነው የምናመሰግነው። ተባረክ። አድማጭ አለ ሌላ? ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ ትንሽ ተጠፋፍተን ነበር። እንግዲህ አየሩም ኔትወርኩም ሊሆን ይችላል። ለማንኛውም ስላገኘኋችሁ ደስ ብሎኛል።
ተመልሰናል። ተመልሰናል።
የተነሳው ርዕስ ደግሞ ያነጋግረናል። እንግዲህ ሁላችንም ከኔ ምን ይጠበቃል፣ ከአብነት ምን ይጠበቃል፣ ከመሐመድ ምን ይጠበቃል፣ ከኡመር ምን ይጠበቃል? ሁላችንም የራሳችን ድርሻ ከወሰድን እቺ ሀገር ሰላም ትሆናለች እና ነገሩ በጣም ታመናል። ሰሞኑን የሰማነው ነገር በዚህ በምዕራብ ወለጋ በለው፣ በቤኒሻንጉል በለው፣ በጋምቤላ በየቀኑ ሞት ተላመድ ነው። አንዳንዴ እኔ ግራ የገባኝ አይኤስ ቦኮ ሀራም ሲባል ከዚህ በፊት ውጭ የምናያቸው ነገሮች እኛ ሀገር እንዲህ ተከስቶ ሰው የገዛ ወገኑን ምንም የማይመለከተው፣ እኔ እንግዲህ እንደ ወታደር ሆኜ ስታገልም እማቀው የታጠቀ አካል ከታጠቀ አካል መከላከል ከሚችል እንጂ በሆነ ቦታ ላይ ሰላም ተኝቶ ያለው ምንም ነገር ውስጥ የማይመለከተውን ሰው እየገደሉ እንዲሆነ 200 ሰው 100 ሰው ሞተ ባህል እያደረግን ተላምደ ነው። ለመከላከልም ትኩረት ብዙም እየተሰጠ አይደለም እና እኔ ግራ የሚገባኝ አንዳንዴ ምን እስኪሆን ነው የሚጠበቀው? እዚህ አፍንጫችን ስር እዛ ያለው ወገን እዚህ ይመለከተዋል እና በእያንዳንዱ በኩል የሚሰራው ስራ እንደ መንግስት እንግዲህ ሁሉም ጦር ማስቀመጥ ወታደር ማስቀመጥ በየቦታው ላይ ይቻል ይችላል። ነገር ግን የኛ አስተዋጽኦ ደግሞ መላው ማህበረሰቡ አካባቢው ላይ ለሚደረገው ድርጊት አካባቢው ላይ አድርገው የሰላም ማስከበር የሰላም ሚና የኔ አስተዋጽኦ ምንድን ነው? እንግዲህ ጎራ ለይተው እከሌ ነው እከሌ ነው እየተባለ የሚመጣው ነገር ላይ ነገ ምን እንደሚፈጠር አታውቅም። እስካሁን ያለው ነገር ግን በጣም በሚያመው ከዚህ በፊትም አልወጣንም። በጦርነት በስደት በተለያየ ውስጥ ነው ያለነው። ይሄን የሚያደርጉ አካል ደግሞ ትልቁን ኃላፊነቱን መውሰድ ያለበት መላው እዛም እዚህም ያለው ማህበረሰቡ ለሰላም አስተዋጽኦ ካደረገ ሰላሙን ካደረገ ችግኝ ተክለን እኮ ብናደርግ የሆነ ነገር ብናደርግ መጀመሪያ ልማት ላይ ልማት አእምሮ ልማት ላይ መሰራት አለበት። አሁን ትኩረታችን እንደ መንግስትም ብዙ መንገድ ላይ target ችግኝ ተከላ ላይ ሊሆን ይችላል። ነገር ግን ይሄን የሚያፈርስ ብለዋል እኮ ባለፈው ጠቅላይ ሚኒስትሩ የፈረሰ አእምሮ የፈረሰ ከተማን ይገነባል፣ የፈረሰ የተገነባ አእምሮ የተገነባ ከተማን መሰራት ካለበት አእምሮአችን ላይ አስተሳሰባችን ላይ ነው። በጣም ያማል። ህጻናቶች፣ እናቶች የማይመለከታቸው 10 ሰው አጣው 12 ሰው አጣው ብሎ ሲናገሩ የምናያቸው ሰው ምነው እኔስ በሞትኩ እውነት ነው። ቤት ውስጥ 12 ሰው አጥቶ ምን ያደርጋል? በጣም ያማል። እና ይሄ ነገር በቃ በጣም ተለማምደ ነው ምን ቸገረኝ እዛ ከሆነ እዚህ ነው ብቻ አይደለም። በደንብ ደግሞ የሀዘን አዋጅን መደረግ ካለ ውጭ እኮ እናውቃለን። ኬንያ ወይ ጅቡቲ ላይ የሆነ ነገር ቢሆን እዚህ ያለው ይጯጯሃል። እዚህ ሀገር ስለሆነ እንደዚህ እዚህ ሀገር ውስጥ ላለው ለሚሞተው ለሚጠፋው ምን ያህል action ምን ያህል እርምጃ እየወሰድን ነው? ምን ያህል እያደረግን እያሳወቅን ነው? በአቋምስ ደግሞ በብሔራዊ ሀዘን ቀንም ሊሆን ይችላል። በተለያየ ነገርም በማድረግ ምን ያህል እንቅስቃሴ እየተወሰደ ነው? ነገ እንዳይደገምስ ምን ዋስትና አለን የሚለውን ሁላችንም የራሳችን ኃላፊነት መውሰድ አለብን የሚለውን ሀሳብ መስጠት ፈልጋለሁ። ለተሰማን ግን ላጣናቸው ንጹሐን በእውነት በእውነት እጅግ ታመናል። ከሌላ አገር ነበር ስንሰማ እንደዚህ አይነት በጅምላ ሰዎች እንደዚህ ሆኑ ሲባል፣ ኢትዮጵያ ላይ ግን እያየነው የመጣ ነው። በቅርብ ዓመታት በፊትም ባለው በጣም ያማልና ልብ ለሌላቸው ልቦና ይስጣቸው። ከሰላም ሁሉ ነገር የሚመጣው ሰላም ከሌለ እኔም አንተም በሚዲያ ማውራት አንችልም። ለዚህ ግን ሁላችንም የራሳችንን ኃላፊነት እንውሰድ እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው። Thank you። አለ አድማጭ። እሺ፣ ሄሎ።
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 ወይ ማርቲ፣
እንዴት ነህ ማሜ?
እንደምን አለሽ?
እንዴት ናችሁ ታሜ ማሜ? ሰላም ናችሁ ወይ?
አለን አለን፣ ሰላም ነው ማርቲ።
ሁሉ ሰላም ሰላም ናችሁ?
አልሐምዱሊላህ።
ተጠፋፋን። እኔ daily ነው ከቴክኒሻኖች ጋር የምገናኘው።
እና እኔ እንደውም ሌላ ነገር መስሎኝ እንደው ስውር እጅ ይኖር ይሆን እያልኩኝ እኮ በጣም ጥርጣሬ ውስጥ ገብቼ ነበር። አይ ቴክኒክ ነው እያሉ እያረጋጉኝ ይኸው ለዛሬ ለመገናኘት በቅተናል።
እውነት ነው፣ እውነት ነው።
አዎ፣ ያው እንግዲህ ስንገናኝ ያው በሀዘን ነው። በጣም የሚያሳዝን ጉዳይ ነው። ምንም የማያውቁ፣ ፖለቲካ ምን እንደሆነ የማያውቅ፣ አርሶ መብላትና ላሙን አልቦ መጠጣት ብቻ የሚያውቅ ገበሬ በየተኛበት ሲታረድ እያንዳንዱ ኢትዮጵያን እንደ ዜጋ እንደ ሰው ያመናል። ይህ ጉዳይ እየለመድ ነው እየሄደ አሁን ባህል እየመሰለን ነው። ምድራችን አኬልዳማ እየሆነች ነው በጣም። እና ይሄንን ጉዳይ እኔ ስመለከተው ማሜ ተናበው ነው የሚሰሩት የሚል ድምዳሜ ያለኝ የኔ። ምክንያቱም ስለ ሰላም ድርድር በተነገረ ማግስት ነው ጋምቤላ የተወረረው። ጋምቤላ ደግሞ እነማን እንዳሉ መጀመሪያ ሰፍረውበት ያሉት እርሻውን ምኑን ሁሉን ነገር ተቆጣጥረው ያሉ እነማን እንደሆኑ እናውቃለን። እና እኔ ኃይል ለማሳሳት የሰሜኑን ኃይል ወደ ታች ለማሳሳት የተደረገ ስትራቴጂ ተናበው የሚሰሩት ነው የምለው። ምክንያቱም እነዛ አሁን ሸኔ የምንላቸው ማን የምንላቸው ሲፋቁ ያው ያኛው ናቸው። ቋንቋውን ለምደዋል። በሰፈራ ስም ደግሞ ወደ ታች ምዕራብ ወለጋ የገቡ አሉ። ቋንቋውን የለመዱ የላይኛው ብሔረሰብ ተወላጆች ስም መጥራት ስለማልችል ነው ስለማይቻልም ነው፣ ማስጠንቀቂያም ስለተሰጠን ነው፣ ይገባችኋል በሚል ነው። እና የቋንቋው ተናጋሪዎች አሉ። የጋምቤላው ጥቃት እኮ እስከ ህዳሴው ግድብ ነበር፣ ወዲያውኑ መከነ እንጂ። እና እኔ ተናበው ነው የሚሰሩት ነው የምለው። ሁለተኛ ደግሞ information የሚሰጣቸው ከመንግስት አካል ውስጥ አለ፣ በሁለት ቢላ የሚበላ በሁለት ሀሳብ የሚያነክስ፣ ቢመቸው ወደ አንዱ ካልተመቸው ወደ አንዱ። እና መንግስት እኔ አሁን ችግሩ መንግስት ውስጥ ያሉ አመራሮች ሁልጊዜ እንደምትለው ልባቸውን ሳይቀሩ ሸሚዛቸውን ቀይረው የተቀላቀሉ በኦሮሚያ ውስጥም ያሉ ባለስልጣናት በመካከልም ያሉ ለነዛ information የሚያቀብሉ መንግስት ለአንዴና ለመጨረሻ ሰንኮፉን ነቅሎ እስካላወጣ ድረስ እቺ ምድር እረፍት ታገኛለች የሚል እምነት የለኝም። ምክንያቱም መረጃ ይደርሳቸዋል ቀድሞ። ምክንያቱም ያ ህዝብ እኮ እያለቅን ነው እየተጨፈጨፍን ነው እያለ እኮ ሰሚ እያጣ እኮ የታረደ ነው። አሁን የምዕራቡ ተጫጫኸው እንጂ በሰሜን አርሲ ደግሞ ሽርካ በሚባል ቦታ ሰሞኑንም እንደዚሁ አይነት እልቂት ነበረ። በሚዲያ አልተነገረም። እና እልቂቱ እየበዛ ነው በየኮርነሩ። ሃይ ባይ ነው ያጣ ነው፣ ተለማመድ ነው። እኛ ከመግለጫ ያለፈ እኛ እኮ ታመንንም ለመተኛትም ለማበድም እኮ የሀገር ሰላም ያስፈልጋል። ሁልጊዜ የምትለው አባባል ነው ማሜ። እና ሰላማችንን መንግስት ለአንዴና ለመጨረሻ ከውስጥም ያሉትን አጥርቶ እዛም ደግሞ ያንን ሽብርተኛ ኃይል የሚደግፉ ከለላ የሚሰጡ ታች ያሉ አመራሮችንም አጥርቶ ለምድሪቱ እረፍት እስካልሆነ ድረስ መከራችን ይከብዳል። ግን ጨለማ ብቻ አይታየኝም። በጨለማ ውስጥ እኔ ብርሃን አያለሁ። ምክንያቱም ኢትዮጵያ የተነገረላት የተስፋ ቃል አለ፣ እንሻገራለን በልጆቿ መስዋዕትነት። ግን ትውልድ እያለቀ ነው። ሀገር ማለት ሰው ነው። ሀገር ማለት አፈሩ ብቻ አይደለም። ስለዚህ መንግስት የራሱ ለአንዴና ለመጨረሻ ከውስጡ ያሉትን መንጥሮ አውጥቶ በብሔራዊ መረጃ ደህንነትም information leak ያደርግ እንደሆነ እዛም ፍተሻ ሊደረግ ይገባዋል። እና መንግስት ካለቀ በኋላ ከመግለጫ ያለፈ ቀድሞ ሁኔታው ከመከሰቱ በፊት ችግሩን ሊያመክነው ይገባዋል የሚል እምነት አለኝ። ስለዚህ መንግስት ይሄንን የህዝብ ጥቆማ የህዝብን እንባ የሚያብስ እኛ የመረጥነው መንግስት ሰላማችንን ያስጠብቅ ነው። ሁሉም ነገር ከሰላም በኋላ ነው። ሀገር ሰላም ስትሆን ነው ስለሌላው ማሰብ የምንችለው። ስለዚህ መሰራት አለበት እላለሁ። ኦሮሚያ ክልል ራሱን ይፈትሽ።
ጥሩ፣ በጣም ነው የማመሰግነው ማርትዬ፣ ተባረኪ።
እሺ ተመሽ ማሜ፣ ሰላም ሁንልኝ ታምዬ።
እሺ ሰላም ሁን። እሺ አለ።
ሌላ አድማጭ አለ? እሺ የተከበራችሁ አድማጮች እያስገባ ነው።
የለም
የተከበራችሁ አድማጮች እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በሀገራችን ውስጥ ከቅርብ ጊዜ ወዲህ ሰይጣንን የሚያስቀኑ ክፋቶች፣ የክፋት ትርጉም የክፋት ጥግ የገባው ሰይጣን ነው እንላለን። ግን ሰይጣን ራሱ ድርጊቶቹን እያየ በጣም እየተማረከ ይመስለኛል። እና
አንድ ቀልድ ረሳው እንጂ ወዴት ነው የምትሄደው? እንጃ በትክክል ብዬው አላውቅም። ወደ ኢትዮጵያ ለምን ሲል እኔ ክፉ እባላለሁ፣ ከእኔ ክፉ ሰዎች አሉ፣ ከእነሱ ልማር ነው፣
Experience share ላደርግ ነው። ዝም ብሎ የሚነገር ነገር የለም። በነገራችን ላይ
በጣም የሚከብድ ነው። ምክንያቱም ባለፈው የዛሬ ዓመት ክረምት ላይ በሰሜኑ አፋር፣ አማራ ክልል ላይ የሆነው ነገር እጅግ ይዘገንን ነበረ። ረሳ ነው ታውቃለህ። ዛሬ ደግሞ ይኸው መጣ። በቃ በተለይ እንዳልከው ነው፣ ህጻናትና ሴቶች እህቶቻችን ናቸው ይህንን ገፈቱን እየቀመሱ ያሉትና ትልቁን አቅመ ደካሞች በቃ መንቀሳቀስም አዛውንቶች ይህንን ትልቅ ዋጋ ገፈት እየቀመሱ እየሞቱ እየታረዱ ያሉት እነሱ ናቸውና በጣም ልብ ይሰብራል። ግን በእርግጠኝነት በሰው ደም እንጀራችሁን የምትጋግሩ፣ በሰው ደም እናንተ በተንደላቀቀ መኪና የምትሄዱ፣ በዚህ እጃችሁ ውስጥ ያላችሁ ግለሰቦች፣ አካላት ምናልባት ከሰው እይታ ውስጥ ከመንግስት ወይም ከተለያየ እይታ ውስጥ ልትሰወሩ ትችላላችሁ። ግን ከፈጣሪ አትሰወሩ። ለእያንዳንዷ ለፈሰሰችው ደም ግን ዋጋ ትከፍላላችሁ። ለሚጮኸው የሚፈሰው ደም ዝም አይልም፣ ወደ ፈጣሪ ይጮኻልና ቀልብ ግዙ፣ ስብር ግዙ እላለሁ። እኔ በጣም ልቤ በጣም ነው እንትን ያለውና
እውነት ነው። አይ አድማጭ አለን። እሺ፣ ሄሎ
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሜ እንዴት ነህ?
ደህና ነሽ ወይ?
ሰላም ናችሁ?
ጆጆ
አለን ሰላም።
በትክክል
እንዴት ነሽ? ሁሉ ሰላም አልሐምዱሊላህ።
አለ አልሐምዱሊላህ። ኦ ማሻአላህ። ዛሬ ግን በጣም እንትን የሚል ነገር ነው። ሌላው ሚዲያ ለምን እንደዚህ አይጮህም ግን? አሁን እኮ ምን አለ መሰለህ፣ በመጀመሪያ አንተንም ባልደረባህንም በጣም አከብራችኋለሁ፣ ወዳችኋለሁ፣ አድናቂያችሁ ነኝ።
شكرا።
በ confidence አለኝ ብሎ ማውራት ሳይሆን በ confidence ሀገሩን ወክሎ ምንም ሳይፈራ ምንም ሳይል ማለት ነው የመጣውን ነገር እቀበላለሁ ብሎ በግልጽነት ራሱ ይሄንን ነገር እንድንተነፍስ ያደረገው አዋሽ ጣቢያና ማሜ አንተንም ማመስገን ፈልጋለሁ።
شكرا።
በመቀጠል ነገ ደግሞ ይሄ እኛ ጋም ለመምጣቱ እኛም ላይ ለመድረሱ ምን ያክል ሌላው ሚዲያ እንትን አለው የሚለውን ነው። አንተ እኮ እናት የኔ እናትም ያንተ እናትም እኮ ናቸው። እዛ ጋር የሞቱት ወገኖቻችን ኢትዮጵያኖች አረንጓዴ ቢጫ ቀዮች ማለት ነው። እነዚህ ጉራጌ፣ ኦሮሞ፣ ትግሬ ሳይሆን አረንጓዴ ቢጫ ቀይ ልጆች ወገኖቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን የተገደሉት የታረዱት ማለት ነው። በገዛ ወገናቸው በገዛ ዜጋቸው የታረዱት የሁላችንም ወገን እናት አባት ናቸው። ሁሉም ሚዲያ፣ ሁሉም ህብረተሰብ፣ ሁሉም እኩል ኡኡ ሊል ይገባል። በቃ መንግስት ላይ ህዝቡ ኡኡ ብሎ አፋጣኝ እርምጃ እንዲወሰድባቸው እኛ ታርጋ ይሁን የመኪና ታርጋ ይሁን የምንድነው የፖለቲካ ታርጋ ይሁን አናውቅም። ሸኔ የሚባለው ባለፈው ጎንደር ላይ እንደዚሁ ፋኖ የሚባለው አንዴ ምን የሚባሉት እኛ ማናቃቸው ነገሮች ባለፈው ጎንደር ላይ እንደዚሁ ጾመኞች ላይ ቤት አላህ ውስጥ ገብተው እንደገና ደግሞ በትላንትናው ቤት አላህ ውስጥ ገብተው ቤት እግዚአብሔር ውስጥ ገብተው እንደዚህ አይነት ወይ በሃይማኖት የሌላቸው እንበላቸው አንተ በቤት አላህና በቤተ ክርስቲያን በእግዚአብሔር ማታመን ከሆነ በቃ ወይ በድንጋይ ወይ በሸይጣን ነው የሚያምኑት። እንደው ከነዚህ አይነት ሰዎች ሁላችንም ኡኡ ማለት አለብን። መንግስት ደግሞ አፋጣኝ እርምጃ ሊወስድ ይገባል። ሁሉም መጮህ አለበት። ሁሉም ሚዲያ እኩል ኡኡ ማለት አለበት። ሁሉም እኩል መናገር አለበት። መሐመድ ብቻውን አይደለም። መንግስትም ደግሞ መንግስትም ላይ ብቻ ሳይሆን ማለት ነው ትላንትና ጎንደር ላይ እንደዛ ሲከሰት የነበረ ጊዜ ማለት ነው ፋኖ የተባለው እንትን ነው የተባለው አይደለም እንዴ? የሱም ይኸው ተለባብሶ አለፈ። የዚህም ነገር ተለባብሶ ያልፋል። ከነገ ወዲያ ደግሞ ሌላው ጋር ይቀጥላል። እንደዚህ መሆን የለበትም። እንደተባለው የክልል መንግስቶችም ሆኖ እዚህም ያሉትም ሆኖ እንደገና ደግሞ ምን ነው ኢንተሮች እኮ አሉ አይደለም እንዴ? International ደህንነቶች አሉ አይደለም? International ደህንነት ማለት አንተ ሀገር ውስጥ ያለውን ነገር ድባቅ መምታት ያቅተዋል እንዴ? ምን ነው ወያኔ እኮ ወያኔንም እኮ አውርደነዋል አይደለም እንዴ? ሰንሰለቱ ተበጣጥሷል አይደለም እንዴ? የተወሰነ ርዝራዥ ቢቀረው አንተ እነዚህ የመኪና ታርጋ እንኳን አግባብ አለው። የመኪና ምንነቱን ትለይበታለህ። ኮዱንና Accident ሲፈጥርና አንዳንድ ወንጀል ሲሰራና የመኪና ንብረት ማረጋገጫ እንኳን ይጠቅማል አይደለም እንዴ ታርጋ? እነዚህ ምንድን ናቸው? ለምንድን ነው መንግስት አፋጣኝ እርምጃ ወስዶ ክልል ላይ ያሉትን መጠየቅ አለባቸው፣ ህዝቡ መጠየቅ አለበት። እንደገና ደግሞ ቅድም ተማሪ አዲስ አበባ ውስጥ በተመታው ተማሪ ማለት ነው ሌላው ህብረተሰብ ቆሞ ማየት አለበት። ይሄንንም ማለት ነው አንድ ተማሪ እንደዚህ ፖሊስ የሚደበድበው ከሆነ የእነዚህን ፖሊሶች እንደውም ማለት ነው ማሜ እንደው አንተ አደራ ምልህ ነገር ማለት ነው ለሚዲያ በድጋሚ እንድትጋብዝልን እንግዳ እንድታረጋቸው እንፈልጋለን። ለምሳሌ በአቃቂ ቃሊቲም ከሆኑ በላፍቶም ከሆኑ ቤትም ቢሆኑ ማለት ነው እዛ ላይ ውስጥ ላይ የሚሰሩት ውስጣችን ላይ አዲስ አበባ ውስጥ ያሉ ፖሊሶች ውስጣቸው መበጠር በደንብ አድርጎ እንትን ማለት ይገባቸዋል። እና እኔ ራሴ ብዙ ነገሮችን ማየው ነገር አለ፣ ገባህ አይደለም? እና እንደዚህ መከፋፈል ከመጣ እንዴት አድርገን ነው እኛችን ሀገር የምናስቀጥላት? እንዴት ሆነ ነው እንትን የምንላት? ስለዚህ እኔ በጣም ስሜታዊ ሆኜ ነው ማሚ፣ አንተ በጣም ስሜታዊ ሆነ ስትናገር ነበር። ማንም ደግሞ ምንም ደግሞ ኢንሻአላህ ምንም አይመጣብህም። በቃ እንደውም ኢንሻአላህ ምንም አይመጣብህም።
ኢንሻአላህ።
ሲቀጥል ደግሞ ማለት ነው ሁሉም ሚዲያ አሁን በዚህ ሰዓት እየሰማ መኪና ውስጥም ሆነ ሬስቶራንትም ሆነ የትም ሆነ እየሰማ ያለው ህዝብ እነዚህ ሰዎች ትናንት የሞቱት እከሌ ጉራጌ ስለሆነ፣ ይሄ ኦሮሞ ስለሆነ፣ ይሄ ትግሬ ስለሆነ፣ ይሄ ምን ስለሆነ የጁንታው እጅ ምናምን የለም፣ አይሰራም፣ አንሰማም ካሁን በኋላ። ባለፈው ጎንደር ላይ በረመዳን ጾመኞች ማለት ነው እንደዚህ ተገድለዋሉ። ስንት ህዝቦች አልቋሉ፣ ንጹሃን ማለት ነው ፋኖ በሚባለው። እነዛን ፋኖችን ራሱ ለህዝብ ይቅረቡልን፣ እነዚህም ሸኔዎች የሚባሉት ለህዝብ ይቅረቡልን። በቃ መንግስት አፋጣኝ እርምጃ ይውሰድልን። በቃ የምንፈልገው እኛ ምናምንበት በመከላከያ ሰራዊት፣ መከላከያ ሰራዊት ማለት ነው እስከ ስራቸው ገብቶ እነዚህን ድባቅ መቶ ማንሳት አለበት። በቃ እኛ በየጊዜው ወገኖቻችን ዜጎቻችን እያለቁብን ያለ፣ ህፃናት እየሞተ ነው ያለው። ለምን ከህፃናት ጋር ንጹሃን በተኛበት ጋር ለምን ይዋጋል? ሄዶ ግንባር ላይ ከፈለገ ማለት ነው እሱም ቢሆን አሁን እነዚህ የሚጠሩ እንትኖች ፖለቲካ ፓርቲ ነን የሚሉት ማለት ነው ሄዶ እኮ መሳሪያ ከያዘ ሰው ጋር ነው መዋጋት ያለባቸው። አካባቢውም ላይ ያለው ህዝብም ቢሆን አሳልፎ መስጠት ነው ያለበት። እነዛ ነገ ለእነሱስ ደግሞ ምን ይጠብቃቸዋል? ለልጆቻቸው፣ ለወገኖቻቸው። የእነሱ ልጆች ሌላ ክልል ላይ ሄዶ አይማሩም እንዴ? ሌላ አዲስ አበባ መጥተው አይማሩም እንዴ? ሌላ ቦታ አይሄዱም እንዴ ለስራ ጉዳይ? ስለዚህ እቺ ኢትዮጵያ አንድ ሀገር ናት፣ አረንጓዴ፣ ቢጫ፣ ቀይ። እኛ ሁላችንም በአንድ ሆነን ማስቀጠል መቻል አለብን የሚለውን ለማለት ነው። ማሜ በጣም ስሜታዊ ሆኜ
በጣም አመሰግናለሁ። ተባረኪ። ሀገራችን ላይ የሆነ ያለው ነገር ያማል። መንግስት ሆይ ለዜጎች ግድ ይበልህ እላለሁ ብሏል ብሬ። ማሜና ታሜ እንዴት ናችሁ? አየር ላይ ስለተመለሳችሁ ደስ ብሎኛል ብሎናል። በጣም እናመሰግናለን ብሬ፣ የዘወትር ቤተሰባችን ነው። እንግዲህ ቀደም ሲል አድማጮችም ሲሉ እንደሰማኸው እኛም ስናነሳ እንደነበረው ለዜጎች ግድ የሚል መንግስት ያስፈልጋል። ማህበረሰቡ እንደዚህ ያሉ አካላቶችን አሳልፎ ሊሰጥ ይገባል። ከዚህ በኋላ እገሌ ነው እገሌ ነው ብሎ ማሳበብ ከሰውነት መውረድ ይመስለኛል። በእያንዳንዱ ቦታ ላይ እየተከናወኑና እየተደረጉ ያሉ ነገሮች አንዳንዶቹ የብሔር መልክ ይሰጡታል። ይሄ dirty የምትለው የ system ወይንም ቀፋፊ የምትለው system በእያንዳንዱ መዋቅር ውስጥ የራሱን አደረጃጀት የፈጠረ ነው። የራሱን አደረጃጀት የፈጠረ ነው። በነገራችን ላይ የተከበራችሁ አድማጮች ሸኔ ስለሚባለው ቡድን በደንብ ማወቅ ከፈለጋችሁ በሚቀጥሉት ፕሮግራሞቻችን ሸኔ ማን ነው፣ ምንድነው ዓላማው፣ እነማን አሉበት የሚሉ ዝርዝር መረጃዎችን ከማስረጃ ጋር ይዞ መምጣት የሚችሉ በጣም በርካታ ሰዎች አሉ። በውግዘት ደረጃ በተወካዮች ምክር ቤት ሁለቱ ናቸው አይደል የተፈረጁት? TPLF እና በሽብርተኝነት ለዛው በሽብርተኝነት ወንጀል የተፈረጁ ናቸው። ነገር ግን ዛሬም እያሸበሩ ነው ያለው፣ ንጹሐንን እየገደሉ ነው ያለው። የዛሬ ስንት ዓመት ነው በሽብርተኝነት የተፈረጁት እነዚህ አካላቶች? መንግስት ትግራይ ክልል ላይ በድሮንም ቢሆን በሌላ ቴክኖሎጂም ቢሆን ፊት ለፊት እንዋጋለን ብለው ከመጡ አካላቶች ጋር ተዋግቶ አሸንፏል። የሸኔ ባህሪ የሚያስቸግረው ፊት ለፊት አይመጣም። በሁሉም የማህበረሰብ ክፍል ውስጥ እንደዚህ አይነት የጅምላ ጥቃት ነው የሚያደርገው በየአካባቢው። አሁን ወለጋ አካባቢ አለ ይባላል። አለ የሚባልበት አካባቢ ላይ ስትሄድ ሌላ ቦታ ቀይሯል።
ሌላኛው ደግሞ ልብሱን ቀይረው መካከል በማህበረሰቡ መካከል normal ሆኖ የሚሄዱበት በጣም አስቸጋሪውም እሱም ነው። አሁን ማህበረሰቡ እንደ ማህበረሰብ ሊተባበር የሚገባው አሁን ትልቁ ትኩረት ከመከላከያ ይልቅ የጸጥታና የደህንነት እንትን ሱራ መዋቅሩ ነው መጠንከር ያለበት። ምክንያቱም ማህበረሰብ ውስጥ ነው ያለው። ማህበረሰቡም እንደ ማህበረሰብ አቅፎ የያዘውን እንትን ማውጣት መቻል አለበት። አየህ፣ የጸጥታ ኃይል እዛ ሲደርስ፣ መከላከያ ሲደርስ ወይ ፌዴራል ፖሊስ ሲደርስ ሲቪል ልብስ ይለብሳል፣ normal ነው። አንተ የአካባቢው ሰው ነው፣ normal ነው ብለህ ትሄዳለህ። ልክ ሲወጣ ደግሞ ያንን ልብሱን ለብሶ
እሱማ እናውራ ካልን እኮ እስከ ላይ ድረስ እኮ አለበት።
እሱ ነው።
የስልጣን ካባ ያላቸው፣ የ hierarchy ካባ ያላቸው፣ ለዚህ ቡድን የሚሰሩ፣ መረጃ የሚያቀብሉ፣ ሀብት ገንዘብ የሚያቀብሉ፣ የእምነት ካባ ያላቸው በጣም በርካታ አደረጃጀቶች በውስጡ እንደያዘ እኛ አሁን ይህንን ጉዳይ፣ ይህን ርዕሰ ጉዳይ የምናነሳው ከምን አንጻር ነው?
በቃ
ማህበረሰቡ ጥንቃቄ አድርጎ እንዲህ ያለ የማህበረሰብ ክፍል በሚመለከት ጊዜ በደህንነት መዋቅሩም ይሁን በሰላም አስከባሪው ኃይል መረጃ የመስጠት ልምድ ሊኖረው ይገባል።
ሊኖር ይገባል። በቃ
በአንድነት መቆም መቻል አለበት። ከዚህ በኋላ ያለው ደም መፋሰስ አንተ ቤት እስኪመጣ አይደለም መጠበቅ ያለብህ። ያንተ ልጅ እስኪገደል አይደለም መጠበቅ ያለብህ። ያንተ እናትና እህት እስኪሞቱ አይደለም መጠበቅ ያለብህ። ሰው ነው፣ ስለ ሰው ነው የምናወራው። ስለ ታላቁ ስለ ተከበረው የሰው ልጅ ነው የምናወራው። ፈጣሪ ስላከበረው ነፍስ ነው የምናወራው። የዝንብ ያህል እንኳን value የማይሰጡ ሰዎች እየተበራከቱ ነው። ሰው ሲሞት ዝንብ የገደሉ የማይመስላቸው ሰዎች እየተበራከቱ ነው። በአስተሳሰብ ጭምር ማለት ነው። ጥይት በመተኮስ አይደለም እኮ ታሜ፣ ጥይት በመተኮስ እንዳይመስልህ፣ በአስተሳሰብ ጭምር የሰው ነፍስ የዝንብ ያህል value የማይሰጡ ሰዎች አሉ። አንተ እኔ እንደ ሰው ስታስብ ድመት በመኪና ገጭቶ የሚሄድ ሰው ድመት ስትጮህ ስትሰማ የሚሰማ ስሜት እኮ አለ።
በጣም።
ውሻ ገጭቶ የሚሄድ ሰው ውሻው ሲጮህ ሲያቃስት ስትሰማ የሚሰማ ስሜት እኮ አለ። እንደ ሰው ምንም ዝንብ የገደሉ የማይመስላቸው ሰዎች አሉ። እንዲህ አይነት አስተሳሰብ እየተፈጠረ መጥቷል። ይሄ ደግሞ ለምንድን ነው የመጣው? እንዴት ነው የመጣው? በእያንዳንዱ ውስጥ የቤት ስራ መሆን ያለበት ነው። አድማጭ አለን። ሀሎ።
ሀሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ። ከኋላ ሬዲዮ አለ።
ሰላም ናችሁ? አይ ዘግቻለሁ።
እሺ።
እሺ፣ እኔ የምሰጠው ሀሳብ መጀመሪያ ቅድም መምህር እንዳልክ ያነሱት ሀሳብ ነበርና ከዛ ስጀምር እናንተም የምትሉት ነገር አለ። ነጭ ነጩ ነው አይደለም እየተነጋገርን ያለ ነው። ስለዚህ ማንም ሊመቸው ላይመቸው ይችላል ይሄ ሀሳብ። ነገር ግን እንደ እኔ እንደ ግሌ ይሄ ግድያ ማንም ላይመቸው ይችላል። ነገር ግን አማራ ላይ ያነጣጠረ ነው። ምናልባት ፕሮግራሙንም ልታቋርጠው ትችላለህ። ግን የኔ
እናመሰግናለን አድማጫችን። ደግመን ተናግረናል። በዚህ ጉዳይ ላይ tolerate አናረግም። ደግማችሁ የምትደውሉ አድማጮች እባካችሁ ይሄ ፕሮግራም የቀጥታ ስርጭት ስለሆነ እገሌን ለማጥቃት ነው እገሌ ላይ የተነጣጠረ ነው ሳይሆን ለራስህ የሚጠቅምህን ነገር ነው እየነገርኩ ያለሁት። መጀመሪያ ስለ ሰውነት አስብ፣ ከዛ ስለ ብሔርህ ታስባለህ። ሰው ስለሚባለው ፈጣሪ ስላከበረው ነፍስህ አስብ። ይሄ መቧደን ነው። ዳርና ዳር ይዘን እንደዚህ ያለ ጽንፈኝነት የተጠናወተው አስተሳሰብ እንድናስብ ያደረገ
እንዳንተጋግዝም ያደረገን ይሄ ነው። አሁን እንዳልከው ነው። ቅድም ያወራህ እንዳለው ነው። ሰው ደንታ እንደ አየህ፣ እኔ ከዚህኛው ውጪ ሲኖር ልክ እኔ ምን አገባኝ ከእኔ ብሔር ውጪ ነው ያለው ይሄኛው ብለህ እንድታስብ ነው። አሁንም ይሄንን አጀንዳ እየሰሩ ያሉት ይህንን አካል ሲያጠቁ፣ ሌላኛው አካል ደግሞ ምን ይሆናል ማለት ነው? ይሄኛው አካል አይ እኔ ነኝ ብሎ በስሜታዊና ራሴን ልከላከል በሚለው motive ይመጣና ምን ይሆናል ማለት ነው? ሁለት እርስ በርስ ስትገጫጭ። ለዚህም ነው ባለፈውም ብለናል፣ ደጋግመን ብለናል። ሌቦች ሌብነታቸው እንዳይነቃባቸውና የተረጋጋ ሀገር ከተመሰረተ፣ ጥሩ system መንግስት የሚባል ከተመሰረተ፣ ተቋም ከተመሰረተ ሌቦች የሌብነት ስፍራ ቦታ የላቸውም። ስለዚህ አንዱ ስትራቴጂያቸው ማበጣበጥ ነው። ማበጣበጥ አንዱ በሃይማኖት ነው፣ ሁለተኛው በብሔር ነው፣ ሶስተኛው በኢኮኖሚ ውስጥ ገብቶ ኢኮኖሚውን sabotage በማድረግ ያስጨንቋል ማለት ነው።
ለምን ብለህ ስትል የቤት ስራ ይሰጠዋል። አሁን አየህ አይደለ እንዳትግባባ ያደርግና የቱ ጋ ነው ችግሩ ብለህ እንኳን እንዳታይ ያደርግሃል ማለት ነው። ወዴት ትሆናለህ ማለት ነው። እኔም ከመጣሁበት ጎጥ፣ ከመጣሁበት መንደር፣ ከመጣሁበት ብሔር አስባለሁ፣ አንተም ከመጣህበት። ከዛ ምን ሆናለን? በጋራ እንዳናስብ ነው ምን የሚያደርገን ማለት። ግን እንደ ሰው ካሰብን እዚህ ጋም ያለቁትም፣ ጉጂም ላይ ያለቁትም፣ ሶማሌ ክልል ያለቁትም፣ እዛኛው እንኳን በ TPLF እንኳን ወታደርነት መጥተው ያለቁትም፣ አፋር ላይ፣ አማራ ክልል ላይ፣ እዛው ትግራይ ውስጥ ራሱ በሱኛው በ TPLF ወገን እንኳን ሆኖ ያለቁት ሰዎች ያሳዝኗል። ሰዎች ናቸው። አየህ፣ መሞት የለባቸውም። እነዚህ ወጣቶች እኮ ወደ ልማት ወደ ኢንዱስትሪ ቢመጡ እኮ ሀገርን እንዴት ኢኮኖሚያን ባበለጸጓት ነበረ። ስለዚህ ሰው ልንል ይገባል። አድማጮቻችንም ይህንን ልናስብ ይገባል። እንደ ሰው እናስብ። ሰው ስንጀም ሰው ውስጥ ነው ብሔር ያለው፣ ሰው ውስጥ ነው ሃይማኖት ያለው፣ ሰው ውስጥ ነው የተለያየ identity ያለው። ሰው ብለን ስንል ሰው ነው። በቃ የትኛውም ዩክሬንም ያለውም ኬንያ ያለውም እዛኛው ጥግ ላይ ያለው ምስራቅ ላይ ጥግ ላይ ጃፓኑም አሜሪካኑም ሰው ነው ብለን ልናስብ ይገባል። ይህንን መርዝ ጥላቻ እየፈጠረብን መጥቶ በቂም በቀል ከዛ በኋላ ስናጠፋው ሰው እንደምናጠፋ ልክ እንዳልከው ነው። ድመት እንኳን ገሎ ሲሄድ ለማይራራ እንሆናለን ማለት ስገድል አየህ በጥላቻ ይሞላ ይሞላና okay በበቀል ሞላ ሞላና ከዛ በኋላ ስገድልክ ምን ሆናል ማለት ነው። የሆነ በቃ የማያስፈልግ አካል እየገደልኩ እንጂ ሰው እየገደልኩ ነው ብዬ አላስብም። ለዚህም ነው ደጋግመን አዋሽ እንደ አዋሽ ይመለከተኛል የሚናገረው ለእኔ ሊደረግልኝ የሚገባው ለሌሎች ላድርግ፣ ለእኔ ሊደረግብኝ የማልፈልገውን ነገር ሌሎች ላይ አናድርግ የሚለውን የመንፈስ ወርቃማ የመንፈሳዊን እሴት ደጋግመን የምናነሳው ወደ መንፈሳዊነታችን እንምጣ ስንል መንፈሳዊነታችን ላይ ስንጸና ሰው ለሰው ልጆች ነው። አዎ የሰው ልጅ ደም መፍሰስ የለበትም በየትኛውም ቦታ ላይ። በዚህኛው መንገድ ከሄድን ግን ይሄ መፍትሄ አይሆንም። በልክና በቁጣ በጥላቻ ከመጣን ያም አካል ደግሞ እንዲህ ይመጣና ምን ይሆናል ማለት ነው። የዛም ወገን ይመጣና የማይበርድ የማይበርድ እሳት ውስጥ እንድንሄድ ነው አጀንዳ ፈጣሪዎቻችን ይህንን አስልተውና በብዙ አጥንተው የላኩብን። ይህንን እንንቃ አድማጮቻችን፣ የምትሰሙን ማህበረሰቦች ይህንን እንንቃ።
ጥሩ። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነበር። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ። መንግስት ይህንን ቀን የሐዘን ቀን አውጆ ባንዲራ ዝቅ አድርጎ ያከብረዋል ብለን እናስባለን። ንጹሐን መግደል እውቀት አይደለም። የሰውን ልጅ መግደል መሰልጠን አይደለም። እናንተ ለወንበራችሁ ብላችሁ የንጹሐንን ደም አታፋሱ። ይበቃል፣ ይበቃል። በተደጋጋሚ እንደዚህ ያሉ ድርጊቶችን ማህበራዊ ሚዲያ ላይ ያላችሁ በጣም በርካታ ተከታይ ያላችሁ ኢትዮጵያውያን ድርጊቱን አውግዙት። በአንድነት እንቁም። መሞት፣ ያለ ምክንያት መገደል ይበቃናል። አዋሽ 90.7ን እያደመጣችሁ ነበር። ታምራትና መሐመድ አብረን ነበርን። ሙጃሂድ ቴክኒኩን እየተቆጣጠረ ነበር። ለዛሬ የነበረን ዝግጅት የተከታተላችሁትን ይመስላል። ኢትዮጵያ ለዘላለሙ ታፍራና ተከብራ ትኑር።